የሐሳብ መንገድ የሀገራችን ኢትዮጵያን የጊዜ ምህዋር ተከትሎ የሚቃኝና የሚነሳ የሐሳብ ጊዜያችን ነው። የሐሳብ መንገድ በኢትዮ ኤፍኤም 107.8 የሐሳብ መንገድ። የሐሳብ መንገድ የሀገራችን ኢትዮጵያን የጊዜ ምህዋር ተከትሎ የሚቃኝና የሚነሳ የሐሳብ ጊዜያችን ነው። የሐሳብ መንገድ በኢትዮ ኤፍኤም 107.8 የሐሳብ መንገድ።
ኢትዮ ኤፍኤም 107.8 ላይ ትገኛላችሁ አድማጮቻችን። የሀሳብ መንገድ ማድመጥ ጀምራችኋል። የሀሳብ መንገድ ዘወትር ማክሰኞ ረፋድ ከ4:30 እስከ 6 ሰዓት እና ዘወትር ቅዳሜ ከ3 ሰዓት እስከ 4 ሰዓት የተለያዩ ፕሮግራሞችን ለማቅረብ እንሞክራለን። የኢትዮጵያ ፖለቲካን፣ ኢኮኖሚን፣ አጠቃላይ ከኢትዮጵያ ፖለቲካ ጋር የተገናኙ ጉዳዮችን በተለያየ አተያይ ያላቸው ሰዎች ለማየትና ነገሩን ለመፈተሽ እንሞክራለን። ነገረ ብሔርተኝነት 3 ላይ ደርሰናል። ነገረ ብሔርተኝነት 1ና 2 በተለያዩ ሰዎች ነገሩን ለማየት ሞክረን ነበረ። 3 ላይ ደርሰናል። ደግሞ ሌሎችን ጋብዘን እዚህ ጉዳይ ላይ መነጋገር ደግ ነው ብለን ስላሰብን በአራት ምዕራፍ ነው ይህንን ለማዘጋጀት የሞከርነው። ደግሞ የመጨረሻውና መደምደሚያው ነገረ ብሔርተኝነት 4 ይቀረናል። ሶስተኛው ላይ ፌስቡክ ገጼም ላይ ለማስተዋወቅ ሞክሬያለሁ። አንደኛው እንግዲህ በጣም በአስቸጋሪ ሁኔታ ላይ ስላለ መምጣት እንደማይችል ነግሮናል። ለዚህ በጣም ይቅርታም ጠይቆኛል። ለአድማጮችም እንድጠይቅ ነግሮልኛል። ይኸው አድርሻለሁ። በተረፈ ሁለቱ እንግዶች ስቱዲዮ አሉ። የፖለቲካ ፓርቲ ያለው ሰውና ጋዜጠኛ የነበረ ሰው ነው ያሉት። አንሙት አብርሃ ብዙዎቻችሁ ታውቁታላችሁ፣ ጋዜጠኛ ነበር። አሁን የት እንዳለ እርግጠኛ አይደለሁም። ናትናኤል ፈለቀ ኢዜማ ፖለቲካ ፓርቲ መስራችም ነው አይደል? ናቲ፣ ስለመጣችሁ መጀመሪያ በጣም አመሰግናለሁ።
እናመሰግናለን።
ጋዜጠኝነት ተውክ አንሙት፣ እሱን ንገረኝ።
እንግዲህ
ለመሟሻ ነው። ማንኛውም ጉዳያችን
ገብቶኛል። የትኛው ሚዲያ ላይ እየሰራ አይደለም። አሁን ምንም አይነት editorial ግዴታ የለብኝም። So አመት ከምናምን አልፎኛል። 2 ዓመት ላይ ነው።
በጣም ጥሩ። እንዲሁ አንሙት አብርሃ inbox ያደረጉልኝም ሰዎች ስላሉ ነው የት ነው ያለው ጋዜጠኝነት እየሰራ ነው ወይ የሚል ጥያቄ ስላለኝ ነው ያነሳሁት። ነገረ ብሔርተኝነት 3 ላይ ነው ያለ ነው። ነገረ ብሔርተኝነት 1ና 2 በተለያዩ ሰዎችን ነው ለማየት የሞከርኩት። ዋነኛ ጉዳይ ኢትዮጵያዊ ብሔረተኝነትና የዘውግ፣ አንዳንዶቹ ደግሞ ንዑስ ብሔርተኛ፣ ስለ አንዲት ሀገር ዕጣ ፈንታ ወሳኞቹ ሁለቱ የሚያደርጉት ፍልሚያ ነው የሚል መከራከሪያ ሲነሳ ያለውና ሌሎቹ የሌሎቹ የነዚህ ቅጥያዎች ናቸው። ዋነኛ የኢትዮጵያ የፖለቲካ መፍትሄ ሁለቱ ሀሳቦች ሜዳ ላይ ቀርበው የሚያመጡት ውጤት ነው የኢትዮጵያን የፖለቲካ ቅርጽ ይወስኑታል የሚል መከራከሪያ ያነሳሉ። ምክንያቱም ሁለቱ ፍጹም ተቃራኒ ይመስላሉ። ለአንዱ ብርሃን የሆነው ለሌላው ጨለማ እንደሆነ ይነሳል። ጨቋኝና ባሪያ እየተባባሉ ይካሰሳሉ። የጋራ ህልም ማምጣት በጣም ይቸግራቸዋል። ጥርጣሬና ጥላቻ በጣም የነገሰበት ቦታ ላይ ያሉ ይመስላሉ። ይሄ ማለት ሁለቱ ሲተያዩ ማለት ነው። እና መጀመሪያ ነገረ ብሔርተኝነቱ ላይ የእናንተን እይታ ማወቅ እፈልጋለሁ። የምር የነዚህ የኢትዮጵያ ብሔረተኝነትና የዘውግ ወይም ደግሞ ንዑስ ብሔረተኝነት የኢትዮጵያን የፖለቲካ ሁኔታ ይወስናሉ ወይ? የእነሱ ፍልሚያ የሚያመጣው ውጤት ነው ወይ? ከአንሙት ልጀምር፣ ከዛ ናትናኤል ጋር እሄዳለሁ።
ከፓርቲ አመራር አይሻልም? ጥሩ። የፍልሚያና ተቃርኖ ያን ገጽታ የሰጠነው እኛ ነን። ኢትዮጵያ ውስጥ ነው ይሄ። ከስያሜው ጀምሮ አልተግባባንም። ይኸውልህ ለምሳሌ የቡድን ማንነት፣ የጎሳ፣ የዘውግ፣ የነገድ ወይም ንዑስ ስትለው ነበር። ይሄ እንዳለ የ ethnic identity ነው define የሚያደርገው። እዚህ ላይ ራሱ terminology ው አንድ የጋራ ነገር የለውም። ንዑስ ይለዋል፣ የዘውግ ይለዋል፣ የቡድን ይለዋል፣ የምናምን ይለዋል። ሌላኛው የዜግነት በለው እዛኛውም ላይ እንደዚህ ነው። የዜግነት ይለዋል፣ ኢትዮጵያዊነት ይለዋል፣ ወይም አገራዊ ማንነት ወይም ብሔራዊ ማንነት national identity። So ጉዳዩ የ national identity እና የ ethnic identity ጉዳይ ነው የሚሆነው።
በእንግሊዝኛ ነው እሱ፣ አማርኛው ላይ ነው ያልተስማማ።
አማርኛው ላይ እንግዲህ ቅድም
አንዳንዶቹ ስድብ ስለሚመስላቸው ነው ዘውጌ ሲባሉ። በእንግሊዝኛው ጥሩ መግለጽ ከቻለ ethnic እና national።
አዎ፣ ለምን መሰለህ፣ አሁን አገራዊ ማንነት፣ ብሔራዊ ማንነት፣ የዜግነት ማንነት፣ ኢትዮጵያዊ ማንነት እነዚህ ሁሉ national identity ናቸው። ማዕቀፋቸው እኔ የምመርጠው ቃል አገራዊ ማንነት ነው። የቡድን ማንነት፣ የነገድ ማንነት፣ የዘውግ፣ የጎሳ እነዚህ ደግሞ በአጠቃላይ የ ethnic identity ናቸው። በእኔ አማርኛ ከሆነ የቡድን ማንነት ነው የምላቸው። የቡድን ማንነትና ሀገራዊ ማንነት ወይም ደግሞ ethnic identity እና national identity የሚለው ሁለቱ ጉዳዮች ናቸው። አሁን ኢትዮጵያ ውስጥ የፖለቲካ platform ኡን እያመሱት ያሉት ሁለቱ ማዕዘኖች ላይ፣ ሁለቱ ጉዳዮች ላይ ያሉ ነገሮች፣ ሁለቱ ነገሮች necessarily ተቃራኒ ስለሆኑ፣ necessarily የሚጣሉ ስለሆኑ አይደለም። ድካም ስለሚጠይቁ፣ እዛ ላይ ሊሰሩ የሚገባቸውን ጉዳዮች ሁለቱም ወገን ሊሰራቸው ስላልቻለ ነው የሚል እምነት ነው ያለኝ። ስለዚህ አገራዊ ማንነት ወይም ደግሞ የዜግነት በለው፣ የኢትዮጵያዊነት በለው፣ ምናምን በለው አገራዊ ማንነትን የሚረዳበት መንገድ አለ። የቡድን በለው፣ የጎሳ በለው፣ የነገድ በለው፣ የዘውግ በለው፣ ይሄኛው ደግሞ ethnic identity የምንለውን ነገር የሚረዳበት የራሱ መንገድ አለውና የግድ የሚቃረኑ ያስመሰልናቸው የእኛ የፖለቲካ ኃይሎች አተያይ ነው።
አይቃረኑም ነው የምትለኝ?
እኔ አይቃረኑም ነው የምለው።
እስቲ እንዴት እንደማይቃረኑ ልስማ።
እንግዲህ
ምክንያቱም የሁለቱ መጓተት ገደል ጫፍ ላይ አምጥቶናል የሚል
እንዲጓተት ያደረገው የኢትዮጵያ ፖለቲካ environment ነው። የኢትዮጵያ ፖለቲካ ኃይሎች ናቸው እንዲጓተቱ እንዲቃረኑ ያደረጉት ነው። እኔ የወጣሁበት የቡድን ማንነት አለኝ፣ የእኔ ብቻ የሆነ፣ ከሌሎች የምጋራው ደግሞ አለኝ። 75 ነን ወይም 80 ነን፣ የየግል የሆነ ማንነት አለን። ያ የየግል የሆነ ማንነት shared የሆነ ደግሞ ማንነት አለው። ብቻውን የቆመ አይደለም፣ የተነጠለ አይደለም። ያ shared የሆነ የምንጋራው ያሳለፍነው የጋራ የሆኑ እሴቶች፣ ባህሎች፣ ማንነቶች፣ ሌሎችም ሌሎችም ነገሮች ደግሞ በጋራ ወጥተው አገራዊ ማንነት አልተደረጉም። ኢትዮጵያዊነትን እንግዲህ ልናወራ ነው። ኢትዮጵያዊ ማንነት ስንል ምን አይነት ኢትዮጵያዊ ማንነት ነው? እኔ ለምሳሌ አማራ ነኝ። ከትግራይ፣ ከሶማሌው፣ ከሀረሪው የምጋራው ማንነት አለ። የእኔ ብቻ የሆነ ደግሞ አለ። እኔ ለምሳሌ ሀረሪኛ ቋንቋ አደረኛ አልችልም፣ የእነሱ ብቻ ነው ማለት። ወይም ቋንቋው ላይ እንኳ ባንሄድ ሌሎች እሴቶች አሉ እነሱ ውስጥ እንደ ህብረተሰብ embedded የሆኑ፣ ህብረተሰብ ውስጥ አብረው ያሉ ሌሎች መገለጫዎች አሏቸው። እኔ እንደ አማራ ማልጋራቸው ማለት ነው። ግን ደግሞ የምንጋራቸው ደግሞ እሴቶች አሉ፣ ባህሎች አሉ፣ ታሪኮች አሉ። Okay። ስለዚህ የየግል የሆኑትን መለየት አንድ ጉዳይ ነው፣ ለእነሱን ማክበር ሌላ ጉዳይ ነው። And shared የሆኑትን ደግሞ የግድ የሚያያይዙን shared የሆኑት ናቸው። እነሱን መረዳት ደግሞ ሌላ ነው። ስለዚህ የጋራ ጉዳይ ያለው ማህበረሰብ፣ የግል ጉዳይ ያለው ማህበረሰብ ሊቃረን አይገባውም። የጋራ የሆነውን ማስቀመጥ፣ የግል የሆነውን ደግሞ ማስቀመጥ ነው። ሁለቱን እስከለየን ድረስ አይጣላም፣ አይቃረንም ነው የኔ አረዳድ።
አንሙት ጋር እመጣለሁ፣ ምክንያቱም ከባድ መከራከሪያ የናትናኤል ልስማ።
እሺ፣ ሲጀምር በሁለት disclaimer ልጀምር። አንደኛው ያው የኢዜማ ህዝብ ግንኙነት ኃላፊ ነኝ፣ ግን ዛሬ የማወራው ነገር ናትናኤልን እንደሚወክል
ለዛ ነው ብዙ እሱ ላይ ያላተኮርኩት።
እንደሱ እንዲታይ
ማዕረጉን ያልጠራው ለዛ ነው።
አመሰግናለሁ። ያው ግልጽ ማድረግ ስላለብኝ ነው። ሁለተኛው በዚህ ጉዳይ ላይ ጠለቅ ያለ እውቀት የለኝም፣ ግን እንደ አንድ ኢትዮጵያዊ፣ እንደ አንድ ዜጋ ደግሞ የሚያገባኝ ጉዳይ ነው። አሁን ፖለቲካችን የሚቆጣጠር ጉዳይ ስለሆነ እና ከዛ ነው ሀሳቤን እንደ አንድ የሚያገባው ሰው ነው እንጂ እንደ አንድ ባለሙያ ወይንም የተለየ እውቀት እንዳለው አይደለም የማነሳው። እሱን disclaim ማድረግ አለብኝ። ያነሳው ጥያቄ እነዚህ ሁለት ብሔርተኝነቶች የሀገር ዕጣ ፈንታ ወሳኝ ሆነዋል ወይ ነው። አሁን ይመስላሉ እንደዛ ሁለቱን የሚያቀነቅኑ የኢትዮጵያዊ ብሔርተኝነት፣ by the way በኋላ ላይ በደንብ እመጣበታለሁ። ይሄ የዜግነት ላይ ያተኮረ ፖለቲካና ኢትዮጵያዊ ብሔርተኝነት የሚለው መካከል ራሱ ልዩነት አለ፣ የሆነ surface አለው እና እሱ ላይ በደንብ ለማስረዳት ሞክራለሁ። ግን ሁለቱ አሁን ኢትዮጵያዊ ብሔርተኝነት እና የዘውግ ብሔርተኝነት፣ እኔ ይሄኛውን ቃል ብጠቀም ይቀለኛል፣ ethnic identity ወይም ethnic nationalism የሚለውን በደንብ ይገልጻል ብዬ ስለማስብ፣ የዘውግ ብሔርተኝነት መካከል ያለው ፍጥጫ ሀገሪቷን ወደ ያልተፈለገ ወይም አደገኛ ወደሆነ መንገድ ይዟት እየሄደ እንደሆነ አምናለሁኝ። ያንን ግን እነዚህ ሁለት ብሔርተኝነቶች በሚያደርጉት ፍትጊያ ሳይሆን የሀገሪቷ ዕጣ ፈንታ የሚወሰነው የሚያደርጉበት ሜዳ፣ ፍትጊያውን የሚያደርጉበት ሜዳ ምን አይነት ነው የሚለው የበለጠ output ኡን ወይም የሚወጣውን ነገር የሚወስን ይመስለኛል። ስለዚህ በደንብ አትኩሮት ማድረግ ያለብን በምን አይነት ሜዳ ላይ ነው እነዚህን ሁለት አይነት ብሔርተኝነቶች፣ ተቀናቃኝ ብሔርተኝነቶች የሚያነሱ elite ኦች ወይም ልሂቆች ሀሳባቸውን የሚያፋትጉበት መድረክ ምን አይነት ነው የሚለው በጣም ጠቃሚ ይመስለኛል። ከሁሉም ነገር እኔ ጉልበት አለኝ፣ የበለጠ ሰው ማሰባሰብ፣ የበለጠ ጉልበት ማሰባሰብ እችላለሁ እና አሸንፋለሁ በሚል ሁለቱም ጋር ባለ መንገድ ከሆነ የሚካሄደው በጣም አደገኛ ነው። መጥፎ መንገድ ይዞን ይሄዳል። ግን የለም፣ የጋራ ሀገር አለን። የጋራ ሀገር ውስጥ የተለያየ አይነት issue ዎች አሉ፣ የተለያየ አይነት ፍላጎቶች አሉ። እነዛን ፍላጎቶች ደግሞ የምናንጸባርቅበት እኩል መድረክ ያስፈልገናል እና ያንን እኩል መድረክ መጀመሪያ እንስራና በጋራ ከዛ በኋላ ግን ሀሳቦቻችንን እናፋጭ ወደሚለው ከሄድን I think እኔ በሁለቱ ብሔርተኝነቶች መካከል ያለው ችግር በቀላሉ መፈታት ይችላል።
ከባድ ጠብም ላይሆን ይችላል።
ከባድ ጠብም ላይሆን ይችላል። ከአንሙት ጋርም የምጋራው እሱን ነው የሚመስለኝ። ይሄ ብሔርተኝነቱ የጋራ የሆነ ነገር ላይ እንዳለን አምነን ቁጭ ብለን በጋራ የምናወራበት መድረክ እንፍጠር ላይ እየተሰራ አይደለም። ለዛ ነው ሁሉም በየቤቱ ነው የሚጮኸው፣ ሁሉም የየራሱን ክንፍ ነው ይዞ የሚጮኸው። እና ስለዚህ እኔ የሚመስለኝ የሀገሪቷ ዕጣ ፈንታን ለመወሰን ከነዚህ ብሔርተኞች ፍትጊያም በየግላቸው ከሚያደርጉትም እንቅስቃሴ የበለጠ የጋራ መድረክ መፍጠር እንችላለን አንችልም የሚለው በጣም ወሳኝ ነው ብዬ አስባለሁ።
እዚህ ውይይታችን ላይ ጥሩ ማብራሪያ እንዲሰጥ ጥሩ የሚሆነው የገባህን ልዩነት ትንሽ አውራኝ። ቀደም ብለህ የጀመርከው ኢትዮጵያ የብሔረተኝነትና የዜግነት።
እሺ፣ እንግዲህ ኢትዮጵያዊ ብሔርተኝነት በእኔ ግምት ሁለት አይነት እይታዎች ተሰጥቶታል። አንደኛ የዘውግ ብሔርተኞች የሰጡት ነገር አለ። ምንድን ነው ያ? ኢትዮጵያዊ ብሔርተኝነት ማለት ከአንድ አይነት የዘውግ ማንነት ጋር የተጣበቀ ነው ብለው ይስሉታል። ኢትዮጵያዊ ብሔርተኝነት ያ ነው ብለው ይስሉታል። ሌሎች ደግሞ ሰዎች አሉ። በአንጻሩ ኢትዮጵያዊ ብሔርተኝነት ማለት ምንድን ነው? አንድ የሚያደርገን ነገር ነው። ይሄ ማንነት ነው። አንድ የሚያደርገን ማንነት ነው እና ከዛ ነው ይሄ ዜግነት የምንለው ነገር ወይም ደግሞ የምንወስደው ከዛ አንድ የሚያደርገን ማንነት ስለሆነ ነው ብለው ያስባሉ። የዘውግ ብሔርተኞቹ ግን እኛ የዜግነት ፖለቲካ ጋር የምንደርሰው በትግላችን በተቀዳጀ ነው ወይም በምንቀዳጀው መብት ላይ ተመስርተን ነው እንጂ ኢትዮጵያ የሚባል የጋራ ማንነት የለንም ብለው ይላሉ። So የዜግነት ፖለቲካ የሚለው ነገር የሚመጣው ወይም ደግሞ ከኢትዮጵያ ብሔርተኝነት የሚለይበት ቦታ የሚመስለኝ የቱ ጋር ነው? የዜግነት ፖለቲካ ማለት ዜጎች፣ ሁሉም ሰው፣ እኛ ሶስታችን እዚህ ውስጥ አሁን ለምሳሌ የተለያየ background ነው ያለን። ከኋላችን ብዙ ማንነቶች የሚስሉን፣ ዛሬ ላይ ያለን ማንነት የሰጡን ብዙ አይነት ማንነቶች አሉ። እነዛ ማንነቶች እንዳሉ ሆነው እንደ ዜጋ ግን እንደ ኢትዮጵያዊ እኩል ነን። ያ ማለት ምን ማለት ነው? እኩል መብት አለን። ፍትህ የማግኘት መብት አለን እኩል ከ state ኡ ማለት ነው። እኛና state ኡ መካከል ያለ relationship እንጂ ማንነታችን አይደለም። ስለዚህ የዜግነት ፖለቲካ ስንል የምናወራው በእኩልነትና በፍትህ ላይ የተመሰረተ በዜጎችና በመንግስት መካከል ያለ ግንኙነትን ነው የምናወራው። ብሔርተኝነት ስናደርገው፣ ኢትዮጵያ ብሔርተኝነት ስናደርገው እንዳልኩ ሁለት አይነት definition ተሰጥቶታል፣ ግን ከማንነት ጋር የተጣበቀ ነው ሁለቱም። አንደኛው ያልኩ ያው የዘውግ ብሔርተኞች የሚባሉት ይሄ ኢትዮጵያ የሚባል ብሔርተኝነት ከአንድ የዘውግ ማንነት ጋር የተጣበቀ ነው እና በዛ ተከልሎ የእኛን ሊጨፈልቅ የመጣ ነው ብለው ያገናኙታል።
ከባዱን ስጋታቸውን ያነሳሉ። እስከ ዛሬ ተጨቁነናል፣ ታፍነናል የሚል ጥያቄ ስለሚነሳ
ኢትዮጵያ ብሔርተኛ የሚሉትም ሰዎች ግን አንድ ነገር አላቸው። ምንድነው? ኢትዮጵያ የሚባል ይሄ ለምሳሌ ብሔር ስትጠይቃቸው ኢትዮጵያዊ ነኝ ይለዋል። ብሔር ምንድን ነው ስትል ኢትዮጵያዊ ነኝ የሚል ብዙ ሰው አለ እዚህ ሀገር ውስጥ። So ያ ምንድን ነው? ማንነታችን አንድ ነው የሚል አስተሳሰብም አለ። So ሁለት አይነት definition አለው። የዜግነት የሚለው ግን ማንነቱን አስቀምጦ በዜጎችና በ state መካከል ያለ ግንኙነትን define የሚያደርግ ፖለቲካ ነው።
እዚህ ላይ አንድ ሙት በነገራችን እንዲሁ ለማስታወስ ያህል አንዳችሁ ሌሎቻችሁ ላይ መሀል ላይ የገባችሁ ሀሳብ መስጠት ትችላላችሁ። ጠረጴዛው እንደዛ ክፍት ስለሆነ ብዬ ነው። አንደኛው እሱ ነው። ሁለተኛው ቀደም ብሎ ናትናኤል ያነሳው ላይ ጨምረህ ተደጋጋሚ ሁለቱ ነገረ ብሔርተኝነትን ሳነሳ ሁለት ፕሮግራም ላይ ሲሰራ አንድ የታዘብኩት ነገር ኢትዮጵያ ብሔርተኝነት ሲባል መወለጃ ቦታው አማራ ክልል ነው። ስለዚህ መወለጃ ቦታው እዛ ስለሆነ እሱን ማህፀኑን ስትመታው ኢትዮጵያዊነት ወይ ደግሞ ኢትዮጵያ የሚባለውን ሀሳብ የሚወልድ ማህፀን ትገላለህ። ያኔ ዘውጌ ወይ ደግሞ የዘውግ ብሔርተኞች ይወለዳሉ፣ successful ይሳካልናል የሚል ከባድ ህልም እንዳላቸው ይተቻል። ከእሱም ጋር አገናኝተህ ትንሽ ብታነሳ
ጥሩ። እኔ ሁለቱም ብቻቸውን ከቆሙ ወይም ብቻቸውን ከሄዱ ሁለቱም ጠቃሚ ናቸው ወይም የአገር ህልውናን ወይም የህዝብ የመብት ጥያቄዎችን መልሰው ያቆማሉ የሚል መረዳት የለኝም። ማለት የቡድን ወይም በናትናኤል ቋንቋ የዘውግ ማንነት ጥያቄዎችን አዳፍነህ በአገራዊ ወይም በኢትዮጵያዊ ብሔርተኝነት ሸፍነህ ብትሄድም ዘላቂ ሰላም እና የመብት መረጋገጥ ይመጣል ማለት አይደለም። የጋራ የሆነውን አዛማጅ እና አስተሳሳሪ የሆነውን የጋራ ህልውና መሰረት ሊሆን የሚችለውን ደግሞ አስተሳሳሪ ሀገራዊ ማንነት አሽቀንጥረህ ጥለህ የቡድን ማንነት ላይ ደግሞ ልክ ያለፉት 27 ዓመታት ሲሆን እንደነበረው እነሱ ላይ ብቻ በማጦዝ ደግሞ አገር ህልውና ልታረጋግጥ አትችልም። ሁለቱ እንዲጣሉና የሚቃረኑ ያስመሰልናቸው እኛ ነን ያልኩ ቅድም ለዚህ ነው። የየግል ማንነቶች እያሉን የጋራ የሆነ ማንነት እንዲኖረን ማድረግ ሲቻል ሁለቱም pole ላይ ያሉት ኃይሎች ይህን ማድረግ ያደክማቸዋል፣ አይችሉትም፣ ስለሚሰንፉ ነው። ኢትዮጵያዊ ብሔርተኝነት የሚለው ሰውዬ okay what is የአንተ ኢትዮጵያ ውስጥ እነዚህ የማንነት ቡድኖች 80 በላቸው 75 ሰዎች የሚወከሉበት እሴት፣ ባህል፣ ታሪክ የትኛው ነው? Define አድርግልኝ እስቲ። የእኔ stake as X ብሔር የእኔ stake እዛ ውስጥ አለ ወይ ብሎ ቢጠይቅህ አለ ወይ? Inclusive ነው ወይ ያ የምትለው ኢትዮጵያዊ ብሔርተኝነት inclusive ነው ወይ? ባዳ ከሆነ ባዳንን ነው እኮ አሁን አብዛኛው እስከ ዛሬ እኮ ያለው ጭቅጭቅ ይሄንን አገራዊ ማንነትን የሚፈሩት ጠቅላይነት ነው፣ አህዳዊነት ነው፣ ጨፍላቂነት ነው የሚሉህ እኛ የለንበትም። በአማራው አንዳንዱ በአማራው ባህል እና ማንነት የምትገለጽ ኢትዮጵያን የምትሰብኩን ይልሃል። የለሁበትም ነው እያለ ያለው። አንዳንዱ ይሄ በአቢሲኒያ ነው፣ የአማራና የትግራይ ማንነት እሴት መገለጫ የሆነ ሀገራዊ ማንነት ነው። So you are indoctrinating የእናንተን ማንነት ነው ዋጥ እያላችሁኝ ያላችሁት and እዛ ውስጥ ደግሞ የኔ stake የለም ነው እያለ ያለው። Okay፣ ስለዚህ ሀገራዊ ማንነት ሊኖር ከሆነ የጋራ የሆነ የሁሉም ሰው stake ሊኖርበት የሚችል በጎ እሴቶች ተውጣተው defined ሆነው የተቀመጡበትን አንድ የጋራ ሀገራዊ ማንነት ማስቀመጥ ያስፈልጋል ማለት ነው። ይሄን በማድረግ በኩል አገራዊ ማንነትን የሚሰብከውም የጎሳ ማንነትን የሚሰብከውም አልሰራውም፣ አላደረገውም። ለምን መሰለህ? አድካሚ ነው። ኢትዮጵያን ማወቅ ይፈልጋል። የእያንዳንዱን ብሔር ብሔረሰብ አስተሳሰብ፣ ባህል፣ እሴት፣ ወግ፣ ልማድ አውቆ የትኛው ነው ለኢትዮጵያ የሚበጃት የሚለውን መልቀም ይፈልጋል። So that እነዚህ ሁሉ በጎ ነገሮች ዓለም ፊት ስንቆም እንደ ሀገር brand ያስፈልጋል። ዓለም ፊት ስንቆም ኢትዮጵያ የምትባለው የምትገለጸው በዚህ ነው okay ተብሎ ሁላችንም share የምናደርገው አንድ አገራዊ ማንነት ዓለም ኢትዮጵያ ሲባል ይሄ ነው። ያኔ አሁን አየህ ግጭት ያለው ምን መሰለህ? አገር ይቀድማል ክልል፣ ዜግነት ይቀድማል ወይስ ብሔር? አሁን እዚህ ላይ conflict ካለ
ጠቡ ካለ እዚህ ጋር ነው ያለው።
እዚህ ላይ አለ። For some ብሔርና ክልል is primary፣ የመጀመሪያው ጉዳይ ብሔርና ክልል ነው። አገርና ዜግነት ስትፈልግ የምትይዘው ነው ይልሃል። ብሔሬና ክልሌ ይቀድምብኛል። በሌላ አባባል ብሔሬ ተፈጥሮዬ ነው፣ ዜግነት ምርጫዬ ነው። ይሄ በጣም critical ነገር ነው። ከዚህ ቀደም ከአቶ ስብሐት ነጋ ጋር ቃለ መጠይቅ አድርጌ አውቃለሁ ይህን ጉዳይ በተመለከተ። ለምንድን ነው እሳቸው ምንድን ነው ያሉት? We are the poorest ነው ያሉት። ይሄ Ethiopian culture፣ Ethiopian identity የሚባለውን ነገር define አድርገን በማምጣት ረገድ በጣም ደካማ ነን ዓለም ነው ያሉ። ለምንድን ነው አሉ? ኢትዮጵያን አናውቃትም። የኢትዮጵያ የፖለቲካ ኃይሎች ኢትዮጵያን አናውቃትም።
ኢትዮጵያን ስለማያውቋት ነው ወይስ የዘውግ ብሔርተኝነት እንዳያውቋት ስለሚያግዛቸው ነው? ራሱ በተፈጥሮ
ምንድን ነው ያነሱልን? ኢህአዴግ ነው ኢትዮጵያን ለማወቅ ትንሽ ጥረት አድርጓል፣ ግን 30-40% ነው ያወቅናት። 30-40% ነው ያወቅናት። So በነገራችን ላይ ብሔርተኛ የቡድን ብሔርተኛም ሁን የዜጋ ብሔርተኛም ሁን በአዋጅ፣ በቀጠሮ፣ በምናምን በመሀል አታደርገውም። ማንነትህን activate የሚያደርገው ምንድን ነው? Threat ነው። አንደኛው እኔ በአማራነት threatened ከሆንኩ፣ ስጋት ከገባኝ፣ ስጋት በሃይማኖትም ሊሆን ይችላል፣ በምንህም በሌላም በሌላም ሊሆን ይችላል። ስጋት ሲመጣ ያ ስጋት threat activates identity፣ non activated identity ደግሞ irrelevant ነው። So ብሔርተኛ ሆነ ገሌ ገሌ እንትን ዘረኛ ሆነ ወይም ዘውገኛ ሆነ ወይም ምናምን ሆነ ስትለው ዝም ብሎ በፉከራ በመፈክር የምታመጣው አይደለም። ነገ ተነስተህ ካልሆንኩ ብለህ ብሔርተኛ አትሆንም። የቡድን ብሔርተኛ ልትሆን አትችልም። So precondition አለው ማለት ነው። እዚህ ውስጥ ደግሞ ምንድን ነው የሚመጣው? አሁን global ያለው scenario ምንድን ነው ይመስላል? አሁን አንደኛው የኢትዮጵያ የፖለቲካ ኃይሎች መስማማት ካለባቸው፣ ሊስማሙበት የሚገባው ጉዳይ ዓለም አቀፋዊ የፖለቲካ platform ምን ላይ ነው ያለው? አገራዊ የፖለቲካ platform ምንድን ላይ ነው ያለው? Politics of identity፣ የማንነት ፖለቲካ ምን አይነት ሂደቶችን ያለፈ ያለው? So ይህንን ስንል ያለፈው 50 ዓመት፣ ያለፈው 60 ዓመት ታሪክ ነባራዊ እውነታዎች አሉት። የ decolonization process የፈጠረው who am I ጥያቄ አለ። ሁሉም ከ colonization፣ ከቅኝ ግዛት ሲወጣ እኔ ማን ነኝ ወደ ማንነቱ፣ ወደ identity ው ነው የሄደው። ከዩጎዝላቪያ፣ ከሶቪየት፣ ከምን ሁሉ መፈራረስ በኋላ የመጣው ጥያቄ እኔ ማን ነኝ ነው። ስለዚህ አንድ ምሁር እንደሚለው በዓለም ላይ፣ በዓለም አቀፍ ደረጃ ያለው ፖለቲካ የ civilization politics ነው። Civilization is culture እና ምናምን። Local politics is identity politics። አገራት ውስጥ ያለው local politics even to the West። አሁን አንድ ሰው አይደለም ወደ ዜግነት ነው አይደለም፣ እንደዛ አይደለም እየሄደ ያለው። Evolution ኑ ላይ ነው የሚያሳየኝ politics of identity የሀገራት የውስጥ ጉዳይ ወሳኝ አጀንዳ መሆኑን ነው። ወሳኝ አጀንዳ ነው። ስለዚህ ስጋት አለ። ቅድም በምትለው፣ በዘውግ የምትለው፣ በቡድን ማንነት ፖለቲካ ወይም የ ethnic politics አራማጁ ወገን ላይ ስጋት አለው። ዜግነት ስትለው፣ አንድነት ስትለው ይሰጋል። የሚሰጋው ምንድን ነው? ልዋጥ ነው፣ ልደፈጠጥ ነው የሚል አንድ ስጋት አለው። የአንድነት ፖለቲካ ኃይሉ አየህ፣ ይህንን ስጋት ተረድቶ ከሱ የግል ማንነት ጋር ጸብ እንደሌለው ወይራስ ለጋራ ሀገራዊ ማንነት እንስራ ብሎ approach አድርጎት አያውቅም።
ያልገባኝ አንሙት ያልገባኝ በኢትዮጵያ ታሪክ አንድነት የሚባል ኃይል ገዝፎ ሀገረ መንግስቱን ሲያስተዳድር ሁሉንም ጨፍልቆና አቅልጦ አንድ ህዝብ የሰራበት ዘመን ትዝ አይለኝም። እኔ ብዙ ክርክር ሊገጥም ይችላል እሱ ላይ ወደኋላ ስንመለስ። አንደኛ የኢትዮጵያ ብሔረተኝነት የሚባል ስጋ ለብሶ የሚታወቅ፣ የተመዘገበ፣ እስከዛሬ ያሳሰበው እና በጣም የሚያስጨንቅ ፓርቲና ተቋም ስለመኖሩ በኋላ ታነሳልኛለህ። ሁለተኛ ናትናኤል ጋር እመጣለሁ፣ እሱን እያጠነጠንክ አንሙት። መጀመሪያ ኢትዮጵያ ብሔረተኝነት አቅልጦ አንድ ህዝብ የመስራት ሀሳብ ነው ወይ ያለው? ለምንድነው እንደዚህ አይነት ተደጋጋሚ ክስ የሚነሳው? ኢትዮጵያ ብሔረተኝነት፣ ዜግነት ምናምን ሲባል ኦሮሞነትን ወይም ደግሞ አማራነትን አቅልጦ ነው የሚነሳው ወይስ እሱንም ጨምሮ ነው? የዚህም የስጋት ምንጭም የገባህ ነገር
እንትን ነው። ይሄ የኢትዮጵያዊ ብሔርተኝነት የሚባለው ነገር እንግዲህ ከማንነት ጋር በቀጥታ ስለሚያያዝ ኢትዮጵያዊ ማንነት የሚለውን እንግዲህ የሚያሳይ ነው አይደለም ኢትዮጵያዊ ብሔርተኝነት ማለት። እና ያንን ስንል እንዳልከው አንድ የምጋራህ ነገር አለ። ይሄ ሆን ብሎ ለመጨፍለቅ እና አቅልጦ የሆነ ነገር ለማምጣት የተካሄደ ነገር ካለ ብዙም ውጤታማ የሚሆን አይመስለኝም። አሁን በምናየው ማስረጃ ምንድነው መሰለህ፣ ቅድም አንሙት ያነሳቸው ነጥቦች ነበሩ። አንዳንድ ለምሳሌ የማንነት መገለጫዎች የሆነ አካባቢ ካልሄድክ በስተቀር የማታያቸው፣ የማታውቃቸው አይነት ማንነቶች አሉ። ግን ደግሞ ያንን ከዛ ከተነሱበት አንድ ስብስብ ወጥተው ደግሞ የጋራ ያደረግናቸው ማንነቶችም አሉ። So ኢትዮጵያዊ ማንነት ማለት እነዛ ማንነቶች ናቸው። ምናልባት በታሪክ ሂደት ውስጥ አንዳንድ አይነት ማንነቶች equal chance አልተሰጣቸው ይሆናል እዛ surface አድርገው ኢትዮጵያዊ ማንነት የምንለው ላይ እንዳንደርስ ማለት ነው። አሁን ግን በተጨባጭ መሬት ላይ ካየኸው በእኔ አረዳድ ኢትዮጵያዊ ብሔርተኝነት የሚባለው ነገር አሳታፊ እንዳይሆን እንቅፋት እየሆነ ያለው ዘውግ ብሔርተኝነቱ ነው ብዬ ነው የማስበው። ምክንያቱም አሁን ባለንበት ሁኔታ ኢትዮጵያዊ ብሔርተኝነት የሚገነባው ከተለያዩ ኢትዮጵያ ውስጥ ከሚኖሩ ሰዎች ማንነት አንድ ላይ ተሳስሮ ነው፣ ባላቸው መስተጋብር ነው የሚገነባው። እንዲህ ዝም ብሎ እኔ ቅድም አንሙት ሲያነሳ ትንሽ ማልስማማው ነገር ምንድን ነው፣ የሀገረ መንግስቱ ስፖንሰር አድርጎ ቁጭ ብሎ አጥንቶ እነዚህ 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 ባህሎች አሉን፣ ከዛ ከነዚህ ውስጥ እነዚህ አወታተን የጋራ እናደርጋቸው ብሎ ቢል ውጤታማ የሚሆን አይመስለኝም። ከዛ የበለጠ
ይሆናል። ለምን መሰለህ፣ ያደረጉ ሀገራት አሉ። ሲንጋፖር ያደረገው እንደዛ ነው። ሲንጋፖር ውስጥ multinational state ነው። ብዙ አይነት identity ዎች ነበሩ። ከሁሉም ነው ያወጣጣው። ሲንጋፖርን ወደ nation building ልንገባ ከሆነ we need to have national identity ነው። አገራዊ ማንነት ይኑረን ነው ለሀገር ግንባታ። ስለዚህ ከሁሉም በጎ የትኛው ነው ብለው በጎ ነገሩን አሰባሰቡና this is ሲንጋፖር ነው ያሉት።
ከዛ ግን እንዴት የህዝብ አደረጉት?
በነገር ላይ
አሁን እኮ ኢትዮጵያዊ ማንነት የሚለውን ለምሳሌ አሁን complain የሚያደርጉ ሰዎች ኢትዮጵያዊ ብሔርተኝነት ከአንድ የዘውግ ማንነት ጋር ወይም ከአንድ የዘውግ ብሔርተኝነት ጋር የተጣበቀ ነው የሚሉት ሰዎች የሚያነሱት ነገር አላቸው አይደል? ለምሳሌ ጭፈራ ስትል ሁልጊዜ ትዝ የሚልህ እስክስታ ነው፣ ለምንድን ነው ሌላ ነገር ትዝ የማይልህ ምናምን ይላሉ፣ complain ያደርጋሉ።
ለዛ እኮ ነው አልወጣም።
ያንን የሚያደርጉት
በእኛ ሀገር ደረጃ አሁን ኢትዮጵያዊ ማንነት የሚባለው እኔ አሁን ለምሳሌ አላውቀውም። አሁን ኢትዮጵያዊ ማንነት ምንድን ነው ብትለኝ በእኔ experience ነው ልነግርህ የምችለው። ኢትዮጵያ የምትመስለኝ ነገር አለ ጭንቅላቴ ውስጥ። እኔ ጭንቅላት ውስጥ ያለችው ኢትዮጵያ የሁላችንም ኢትዮጵያ አይነት አይደለችም። አባባል የገባህ or for somebody በጣም periphery ላይ ላለው ኢትዮጵያዊ ኢትዮጵያ ማለት የምትሰጠው ስዕልና ለእኔ ይለያያል።
መጠንቀቅ ያለብን ግን ማለት ነው መቼም ቢሆን እኔ የፈለገ ብንሰራ ብንለፋበት በዚህ ጉዳይ ላይ ከእያንዳንዳችን angle ከእያንዳንዳችን perspective ኢትዮጵያ የሚባለው ስዕል ተመሳሳይ ይሆናል፣ እዛ ደረጃ እንደርሳለን የሚል በፍጹም እንትን የለኝም። ግን አንድ ነገር መሄድልህ ምን መሰለ፣ ሀገራዊ ማንነት የሚሆኑት ዜጎች እርስ በርስ መስተጋብሩ ቀላል ሲሆንላቸው ነው። ከአንድ ቦታ ተነስቶ አንድ ቦታ ሄዶ ለመኖር ለመስራት ቀላል ሲሆንለት አንድ ሰው ምንን ይዞ ይሄዳል? ተወልዶ ያደገበትን የኔ ነው የሚለውን ባህል ይዞ ሄዶ ለሌሎች ያስተምራል። እዛ አካባቢ ላይ ያሉት ሰዎች ስለሚኖረው ማለት ነው። ከዛ ደግሞ እዛ አካባቢ ያሉት ሰዎች ደግሞ ማንነትን ይማራል። እና ያ መስተጋብር እያደገ ሄዶ ነው የጋራችንም የምናደርጋቸው። አሁን የጋራ የምንላቸው ነገሮች እኮ ማንሳት እንችላለን። ለምሳሌ ጨጨብሳ ሲባል ምንድነው ትዝ የሚል? ከሆነ አንድ የሆነ specific group ውስጥ ተነስቶ ግን ያደገ አሁን ኢትዮጵያ ውስጥ ምናምን connect የምናደርገው ነገር ነው አይደለም? እንዴ እምልህ ምንድን ነው ይሄ ቅድም የሚያልኩት ይሄ የዘውግ ብሔርተኞች ናቸው እንቅፋት እየሆኑ ያሉት የምለው አሁን ኢትዮጵያ ውስጥ ቆምንለት ለሚሉት ማህበረሰብ በሚያደርጉት እንቅስቃሴ እኔ በጣም ጽንፈኛ እንቅስቃሴ ብዬ ነው የማስበው። በዛ እንቅስቃሴ ምክንያት ቆምንለት የሚሉት ማህበረሰብ አባል የሆነ ሰው ሌላ ቦታ ሄዶ ለመኖር እና ባህሉን ለማስተዋወቅ በጣም አስቸጋሪ የሆነ አይደለም፣ ባህሉን ለማስተዋወቅና ለመኖር ይልቅ ለራሱ ደህንነት የሚሰጋበት ሁኔታ ነው አሁን የተፈጠረው አይደለም።
አንደኛው ችግር መሰለ ናትናኤል፣ የመካሰሱ ስለሚበዛ ነው እንጂ ቅድም ያልኩህን ስጋት ለመቀነስ ለምሳሌ የኢትዮጵያ ብሔርተኛው ምን አድርጓል? ለምሳሌ the Ethiopia that I'm dreaming አንተን ያጠፋ አይደለም የሚል ማረጋገጫ አለው ወይ? ኢትዮጵያ ስልህ አንተን ያካተተች ኢትዮጵያ ነች የሚለውን በነገርህ ላይ ቅድም ያነሳኸው አገራዊ ማንነት በሶስት ወይም በአራት መንገድ ይገነባል ነው ባለሙያዎች የሚሉት። ይሄ ከ state formation process ከሀገረ ከግዛተ መንግስት ምስረታ ሂደቱ ጋር ተያይዞ ይመጣል ብሎ የሚያስቡት ናቸው። አንደኛው ያንን የ state formation ሂደት የሚመራው ቡድን አባላት ወደ ሌሎች አገር ማስፋፋት፣ ያው እንግዲህ አንደኛው territorial expansion የ state formation አንደኛው መሳሪያ ነው አይደለም፣ process ነው አይደለም። And power centralization እነዚህን የመሳሰሉ እንትኖች አሉት። በዛ ሂደት ውስጥ የዛ የሀገረ መንግስቱን የሚመራው ቡድን ማንነት ወደ ሌሎች አካባቢዎች እየሄደ በ assimilation አንድ አገራዊ ማንነት ይገነባል ነው። ሁለተኛው ደግሞ እንዲህ አይነት እንቅስቃሴ በሚደረግበት ጊዜ ብዙዎቹ አንዳንድ ቦታ ላይ ለምሳሌ ወደ ኮሶቮ እንደዚህ እንደሆነው አስወጥተህ መተካት ethnic cleansing የሚባለውን አይነት የሰሩ አሉ። ሌላውን አስወግደው የራሳቸውን ቡድን ማንነት አስቀምጠው ያ ግዛተ መንግስት ሲመሰረት በዛ መንገድ አገራዊ ማንነት ዲዛይን ያደረጓሉ። አሁን የመጣው ግን አራተኛው፣ ሶስተኛውን ስለረሳሁት ነው። አራተኛውና አሁን ብዙዎቹ እየተግባቡበት ያለው ቅድም የሲንጋፖርን ምሳሌ ያነሳሁልህ reconstructing national identity ነው። ሀገራዊ ማንነትን እንደገና እንደገና መስራት ማለት ነው። በስምምነት መስራት ማለት ነው። ለምን ለምሳሌ ኢትዮጵያ ውስጥ ሌሎችን ብሔሮች ለማጥፋት፣ ሌሎችን ማንነቶች ለማስወገድ የተሰራ በ state formation ሂደት ይሁን በምን ይሁን እንደዚህ አይነት አስተሳሰብ አለ ብዬ አላምንም። In fact እኔ የማምነው ኢትዮጵያ state formation ሂደት የመሩት imperial ኢትዮጵያ ethnic blind ናቸው ብዬ ነው። ብሔር እንትን መለኪያቸው ብሔር ነው ብዬ ማምን ሰው አይደለም፣ አልነበረም። So አገራዊ ማንነት reconstruct ይደረጋል። አንድን ጠቃሚ እሴት value፣ ለምሳሌ ቻይና ኮንፊሽየስን ለምንድን ነው የቻይና እሴት የቻይና መለያ ያደረጉት? እነ ኮሪያ እነ ጃፓን ወደ nation building ከመግባታቸው በፊት እኮ የጋራ አገራዊ መግባቢያ፣ አገራዊ መገለጫ ለመፍጠር፣ አገራዊ ማንነት ለመፍጠር ሰርተዋል። አገራዊ ማንነት ለመፍጠር ማለት የቡድን ማንነትን መልሶ የጋራ አገራዊ ማንነትን አስቀምጦ የቡድኑን ባለበት ይሄዳል። የጋራ መገለጫ የሆነው ደግሞ ሀገራዊ ማንነቱ ደግሞ የሁሉም የሚያግባባ ይሆናል። እኛ ሀገር የሁሉንም የሚያግባባ አይደለም።
እዚሁ ጋር እንሙት። አሁን የምታወራኝ ነገር በጣም የሚያምር በጣም አማላይ ነው ቢባል ኃጢአት ነው ወይ? ምክንያቱም አንዳንዶቹ እንደዚህ አይነት ተደጋጋሚ ሀሳቦች ምሁራዊ ቅንጦት አስተያየት ነው ይሉታል። ነገሩ የሚተገበር አይደለም፣ ቢሆን በጣም ህልም የሚመስል ነገር ነው። ወደኋላ
No, no, no፣ አይደለም። ኢትዮጵያ ውስጥ እኮ ስለፈቀድክልኝ ነው።
አዎ በደንብ፣ እኔም ደስ ብሎኛል። አዎ።
የኢትዮጵያ መንግስት እኮ ጀምሮ ነበረ። 7 ዓመት ሆኖታል ታሪክ ሊያጠና። የሀገራዊ ማንነት መነሻ የመጀመሪያው መነሻ ባለው ስርዓተ መንግስት ዲሞክራቲክ ይሁን አይሁን ባለው ስርዓተ መንግስት መግባባት ነው መጀመሪያ። የኛ evolution በጣም አደገኛ የሚያደርገው በጣም እኔ we are የ separation evolution የመለያየት ዝግመት ውስጥ ነው ብዬ ነው የማምነው። እንደ ሀገር እየተለያየን ነው። በጣም ንቃቃት ነው ያለው። Every other day በጣም እየተለያየን ነው ያለ ነው። Belongingness እያጣ የባለቤትነት ስሜት እየተነጠቅን ያለው። Reconstruct ማድረግ ማለት 7 ዓመት ነው ታሪክ ስናስጠና የነበረው። ሁላችንንም የሚያግባባ የታሪክ ምልከታ ለማምጣት ማለት ነው። እንደ አሁን የሆነ ደረጃ ደረሰ ከተባለ ደግሞ በኋላ ሌላ interest ደግሞ መጣበትና pause ተደርጓል። በህገ መንግስት አንግባባ፣ በምልክቶ አሁን እነዚህ substantial የሆኑ የማንነት ይዞቶች ላይ እንደ ባህል፣ እንደ እሴት፣ እንደ ምናምን ያሉት በምልክቶች በሀገራዊ ምልክቶች አንግባባም።
በጣም ማንግባባቸው ብዙ ነው።
ለምሳሌ የሀገራዊ ማንነት አንደኛው መገለጫ ብሔርተኝነት በለው ወይም ኢትዮጵያዊነት በለው መገለጫ የመጀመሪያው ነገር በስርዓተ መንግስቱ መግባባት ነው። በስርዓተ መንግስቱ አንግባባም። በህገ መንግስት አንግባባም። ልዩነት አለን። At least አሁን ያለን ልዩነት ለቀውስና ለግጭት ምክንያት ነው ምክንያት አይደለም፣ ሌላ ጉዳይ ነው። ግን አንግባባም። እንደ ፖለቲካ አሰላለፍ በሰንደቅ ዓላማ አንግባባም፣ በታሪክ አንግባባም። You see አሁን አሁን ደግሞ ወደ ጥላቻ እድሳት ገባን። ወደ ኋላ ሄደናል። 100 years back እየሄድን ደግሞ ቁስል እያከክን ነው። You see ስለዚህ የታሪክ እና እነዚህ ሁሉ ነገሮች ላይ ማይግባባ ማህበረሰብ፣ አገራዊ ምልክቶች ላይ ማይግባባ ማህበረሰብ ሌሎች ይዘቶች ላይ የማይጨበጡ አገራዊ ወይም የሚዳሰሱ የማይጨበጡ የምትላቸው አገራዊ ማንነት መገለጫ የሚባሉ ባህሎች፣ እሴቶች፣ ምኖች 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 የጋራ ለማድረግ ይቸገራል። እንጀራ የጋራችን ነው ብለን እንስማማለን ወይ? አድዋ ድል የጋራችን ነው ብለን አራት ነጥብ እንስማማለን ወይ? ይሄ ማለት ምንድን ነው? እኔ ባለፈው በጣም ደስ ብሎኛል። በነገር ላይ እነ ሀጫሉ ፈረስ ይዘው አድዋ ሊያከብሩ ወጡ። ጥሩ ነው በጣም okay። ትግራይም አሉላን ይዞ ምን ብሎ በተመሳሳይ ሲወጣ ጥሩ ነው። አማራውም ምኒልክን ይዞ ሌላውን ይዞ ሲወጣ ጥሩ ነው። So አንድ አሰባሳቢ ማንነት አገኘን ማለት ነው። የሀገራዊ ማንነት መነሻው አሰባሳቢ ማንነቶችን መገንባት
መፈለግ ነው። ናትናኤል ጋር ልምጣ። እዚሁ ጋር ጨማምረህ የኢትዮጵያ የፖለቲካ ጠንቅ የምር እነዚህ ናቸው ወይ አሁን ያሉትን በደንብ እያየ፣ ምክንያቱም አንዳንድ ክልሎች እንደ ሉዓላዊ ግዛትና እንደ ሁለት መንግስታት ማውራት ጀምረዋል። በጣም ያስደነግጠኛል። ጭራሽ ተባብረው ግንባር ኖረው ግንባር አለን የሚሉት ፓርቲዎች ተለያይተው አንዱ አንዱን በመግለጫ ይከሳል። ጭራሽ በአደባባይ የማዕከላዊ ኮሚቴ አባሎቻቸው ይወጡና የአንደኛውን የማዕከላዊ ኮሚቴ አባል በአደባባይ ነው የሚነጋገሩትና ይሄ ቅድም አንሙት እንዳለው የመነጣጠሉ ህመም በተለይ ደግሞ ዜግነት ጥሩ መፍትሄ ነው ለሚል አንድ ኢትዮጵያዊ ወጣት አሳሳቢ አይደለም ወይ? ጠቅለህ የኢትዮጵያ የፖለቲካ ጠንቅ ምንድን ናቸው ብለህ ምን ታወራኛለህ? አንሙት ጋር ስለመጣ ነው።
እሺ፣ አንድ ነገር ላንሳ። ቅድም አንሙት ካለው ላይ ብዙ የማንግባባቸው ነገሮች አሉ። እሺ፣ እነዛ የማንግባባቸው ነገሮች ላይ ግን እንድንግባባ ወይም ደግሞ አሰባሳቢ ማንነቶች እንድንፈጥር እኔ የሚመስለኝ platform ያስፈልገናል ወደዛ የምንመጣበት። ያ ደግሞ ለእኔ የሚመስለኝ ዲሞክራሲያዊ ስርዓት ያስፈልገናል። መጨረሻ ላይ ታች ወርደን እሱን ነው መገንባት ያለብን ብዬ ነው የማምነው። በሌላ መንገድ ሁል ጊዜ እኔ ተገለልኩኝ፣ እኔ ተበድያለሁ፣ እኔ አድሎ ተደርጎብኛል የሚል ድምፅ አናጣም ወይ ሁል ጊዜ ይኖራል። ለዛ ነው ቅድምም ስጀምር እነዚህ የተለያዩ አይነት የማንነት ፍትጊያዎች ከሚያደርጉት ትግል ይልቅ የሚያደርጉበት ሜዳ ነው ወሳኙ ብዬ ያልኩት ለዛ ነው። ያንን ሜዳ ከሰራንና ቁጭ ብለን መጀመሪያ ምንም አይነት አመለካከት ይኖረናል። እነዚህን አመለካከቶች እንዴት ነው ወደ ጋራ የምናመጣቸው፣ መንገዱ ምንድን ነው የሚለው ነገር ላይ ነው መስማማት ያለብን መጀመሪያ የሚመስለኝ። ምክንያቱም አሁን ይሄ አሰባሳቢ ማንነቶች ላይ በጣም ትልቅ ክርክር ነው የሚሆነው። በጣም ምንድን ነው ኃይለኛ ክርክር ነው የሚሆነው። ሰው በ emotion charged ሆኖ የሚገባበት ክርክር ነው የሚሆነው። ከዛ በፊት የጨዋታው ሕግ ምንድን ነው የሚለውን ማስመር ያለብን ይመስለኛል። እሱን ካሰመርንና እሺ እኔ የምሰጠውን ነገር አንተ የምትቀበለው እና እኔ ደግሞ አንተ የምትሰጠኝን ነገር የምቀበለው በዚህ መንገድ ነው ብለን ቁጭ ካደረግን መሬት ላይ ያለውን ስርዓት፣ ከዛ በኋላ ላይ እነዚህ ነገሮች ላይ መወያየት እንችላለን። ለምሳሌ ህገ መንግስትን፣ የጋራ ህገ መንግስት እንዴት ነው የሚኖረን የሚለው ላይ ሁላችንም እኩል ተወክለን ነው ማውራት ያለብን። ያንን የሚሰጠን ዲሞክራሲያዊ ስርዓት ነው የሚል እምነት አለኝ እና ከዛ ካልጀመርን በስተቀር የጋራ ማንነት ማሰባሰብ እኔ ውጤታማ ይሆናል ብዬ አላስብም። ምክንያቱም ሁል ጊዜ የጨዋታው ህግ ላይ እስካልተስማማ ድረስ የሆነ ቦታ መጥቶ የሆነ ነገር አይ ይሄ የማይሆንም ስትለው foul ነው ሁሉም ሰው የሚጮኸው። እና እዛ ጋር ከመድረሳችን በፊት መጀመሪያ እንዴት ነው የምንስማማው፣ እንዴት ነው የምትዳኝበትን፣ አዎ እሱ በጣም አስፈላጊ ነው።
የምትዳኝበትን አየር መጀመሪያ።
ሁለተኛው ነገር እኔ እንዳልኩ ነው ቅድም መካሰስ ሊመስል ይችላል፣ ግን አሁንም አተኩሬ ላነሳው የምፈልገው ነገር እኔ ማንነቴ ከየትም ይምጣ፣ background ኤ ከየትም ይሁን፣ የትኛውም ኢትዮጵያ የሚባል ሀገረ ግዛት ውስጥ ሄጄ በነፃነት የመኖር እና ራሴ የምፈልገው ነገር exercise የማድረግ ወይም መብቴን ኑሮዬንም የመኖር መብት ሲኖረኝ እና ስጋት የህልውና ስጋት ሳይኖር ሲቀር የዛኔ የኔን ማንነት exercise አድርግ state ኡ ምናልባት እኮ okay የጋራ ማንነቶቻችን እነዚህ ናቸው ብሎ በሚዲያ በትምህርት ቤት በምናምን ሊያወራው ይችላል። ግን ኑሮ ይፈልጋል። የሆነ የሚኖረው ሰው የኔ ነው ብሎ የሚኖረው ሰው ሁሉም ጋር ይፈልጋል። ያንን የሚያደርግ ሰው እስከሌለ ድረስ የፈለገ ያክል ብንሰብክ የጋራ ማንነት የምንለውን ነገር እናመጣለን የሚል ሀሳብ በፍጹም የለኝም። እኔ የብሔር ብሔረሰቦች ቀን ተብሎ ትግራይ ውስጥ ያሉ ልጆች ትምህርት ቤት የተለያየ አይነት ልብስ ለብሰው ምናምን ሊወጡ ይችላሉ። የተለያየ አይነት ግን ከአንድ ቀን እንትን አያልፍም ያ ወይም ደግሞ ከተወሰነ ጊዜ እንቅስቃሴ አያልፍም። ያን የሚሰብረው የሚመስለኝ መስተጋብሩ ነው። ዜጎች ያለምንም ስጋት የትም ቦታ ሄደው መኖር ሲጀምሩ ከዛ ምክንያቱም ከነፍሳቸው ጋር የተጣበቀ ነገር ስለሆነ ማንነታቸው ይዘውት ይሄዳሉ፣ ይኖሩታል። ሲኖሩት ደግሞ የራሳቸውን ብቻ አይደለም የሚኖሩት፣ እዛ አካባቢ ያለውን ማንነት ደግሞ ከራሳቸው ነፍስ ጋር እያዋሃዱት ይሄዳሉ። በዛ መንገድ የጋራ ማንነታችን የሚባለው ነገር እንዳይባጠስ ሆኖ እየተሳሰረ ይሄዳል የሚል እምነት ነው ያለ።
ይሄ ሌላውን የማቅለጥ ነገር ውስጥ የለማ አይገባም።
እዚህ ላይ
እሺ አንሙት
ማቅለጥ ማለት አይደለም። ማለት assimilation አለ፣ ስለፈለግ ስላልፈለግ አለ። ኢትዮጵያ ውስጥ የቀለጡ እኮ ማንነቶች አሉ፣ ዓለም ላይም አለ። አንድ ሀገረ መንግስቱን ምስረታ ሂደት የመራ ቡድን ማንነት የሀገር መገለጫ ሆኖ ሌሎቹ በሂደት ከስመው እንደዚህ አይነት አለ።
ሊኖር ይችላል።
አሁን ይሄ ስጋት እንዳይኖር፣ በተለይ በ minority ደረጃ ይሄ ስጋት እንዳይኖር ሀገራዊ ስርዓቱ የአንተ ቡድን ማንነት ስጋት በማይሆን ደረጃ ስጋት አይሆንም ወይም ስጋት በማይሆንበት ደረጃ ዲዛይን የሚያደርግ ግን አሰባሳቢና አስተሳሳሪ መሆኑን ማረጋገጥ ነው መገፋፋቱን ሊያስቀር የሚችለው ብዬ ማምነው። ቅድም አንተ ያነሳኸው ላይ እንደ ስጋት የሚወሰደው፣ በተለይ እኔ አሁን ስጋት ነው ብዬ evolution ወዴት ነው ብዬ የመለያየት evolution ውስጥ ነው ብዬ የምልበት ምክንያት ምንድን ነው? ለሆነ የፖለቲካ ኃይል ብሔርና ክልል ከሀገርና ዜግነት ይበልጣል። ስለዚህ አንተ ከየትኛውም ብሔር ብትሆን you are defined። ለምሳሌ ናትናኤል I'm ኢትዮጵያዊ ብሎ እያመነ ሊሆን ይችላል፣ ኢትዮጵያዊ እያለ ሊሆን ይችላል። ግን በሌሎች አይን ግን ብሔር አለ።
ቢፈልገውም ባይፈልገውም፣ ቢቀበለውም ባይቀበለውም ብሔር አለው። ስለዚህ ይሄ ብሔር ደግሞ የራሱ ግዛት ተሰጥቶታል። ይሄ ብሔር ከዛ
ቢነግሩኝ ጥሩ ነበር። የት እንደሆነ
ከተሰጠህ ግዛት
ሄደህ አስተዳድር ነው ማለት ሰፈር ሀገር እዛ ነው።
Let me be clear፣ እኔ አማራ ነኝ። ለምሳሌ እኔ አማራ ነኝ። የኔ የመጀመሪያው ዋስትናዬ አሁን ባለው ፖለቲካዊ environment አማራ ክልል ተብሎ የተካለላለ
እዛ ስትሄድ የበለጠ ደህንነት ይሰማሃል።
እዛ መብት አለ፣ ስነ ልቦናዊ ምናምናዊ ምናምናዊ እዛ ጋ በቀጣ ፈንታ ወደዛ ነው። በተመሳሳይ ሌላ ክልል ስትሄድ ግን ሁለተኛ ነኝ እኔ። ህገ መንግስታቸውም ስለሚል ነው የክልሎቹ። የኦሮሚያ ክልል ማለት የኦሮሞ ህዝቦች ነው ይላል። ባለቤትነት ማለት ህገ መንግስቱ ግን አይልም። የኢትዮጵያ መሬት የኢትዮጵያ ህዝቦች ሁሉ ነው ነው የሚለው። ነገር ግን እዛ ስገኝ መፈናቀል እኮ የዛ ውጤት ነው። መፈናቀል secondary ነህ፣ የመኖር መብት ነው ያለህ። አባባል የገባ ነው። የመኖር መብት ነው ያለህ። ስለዚህ ክልል ቀደመ ማለት ነው ከሀገር። ህልውና ዕጣ ፈንታ ወደ አንድ ወደ ተካለለ ጥግ ሄደ ማለት ነው። So እኔ እንደ ዜጋ የትም እሄዳለሁ ስትል no፣ እንደ ብሔር treat ትደረጋለህ አባባሌ።
የትም አትሄድ
Okay፣ ያ ብሔር እኮ የኔ ነው። System ኡ ስርዓቱ ለምንድን ነው in terms of my group identity ለምን treat ያደርገኛል? Let's have የጋራ ነገር አስቀምጠን ሁላችንም aspire ወደምናደርገው የጋራ ጥረት እናደርግ። በነገራችን ላይ አንድ ሀገር የጋራ ማንነት ሳይኖረው የጋራ ራዕይ ሊኖረው አይችልም። የጋራ ማንነት ሳያስቀምጥ የጋራ ጥረትም ቢያስቀምጥም የጋራ ጥረት ሊያደርግ አይችልም። ግማሹ በቅራኔ ውስጥ እየታሸ፣ ግማሹ በአሸናፊነት ፈንጠዝያ ውስጥ ሆኖ ወይም ደግሞ በድል ወይም በስነልቦናዊ የበላይነት ውስጥ ሆኖ የጋራ ጥረት ልታደርግ አትችልም። Psychologically የራሱ የሆነ trickle down እንትኖች አሉት። በዚህ ስሜት ውስጥ የጋራ ጥረት ልታደርግ አትችልም። የጋራ ማንነት ሲኖርህ ነው ኢትዮጵያ የጋራችን ነች ብለህ የምትኖረው። ተለዋጭና ተጠባባቂ ካደረግካት ግን አይሆንም። So ይሄ አንድ ጥሩ ሀብታሙን ታስታውሰው ታውቅ ይሆናል፣ ጥሩ አድርጎ ገልጾታል። አንተ መስተጋብሩ ነው አብሮ የሚያዘልቀን ያልከው፣ እንደ ልብ የመገናኘት ምን ማለት ይሄ በነገርህ ላይ አንዳንድ ሰዎች ጽፈውታል የተወሰነውን። ኢትዮጵያውያን ምን አይነት መስተጋብር ነው የነበረን? ያ መስተጋብር በራሱ የአብሮነታችን ማሳያ ሆኖ አልወጣም። አሁን ምን ያህል እንደምንለያይ ነው እያጠናን ያለ ነው። So far ምን ያህል የጋራ ነገር እንዳለን ግን አንስተን አናውቅም።
ምናልባት እዚህ ጋር interject ለማድረግ ከመርሳቴ በፊት ብዬ ነው። ቅድምም ያነሳው ጥያቄ አለ። ይሄ የፌዴራል መንግስቱና የክልል መንግስታት እንደ ሀገር መንግስት ነው የሚያወሩት ከሚለውም ጋር አንድ ያስታወሰኝ ነገር ስላለ ነው።
ሁለት
ይሄ ሁሉ ነገር ሳይ ወደኋላ ሲሄድ ይሄ የፌዴራል ስርዓት አወቃቀሩ ነው የሚመጣልኝ። ምንም አይነት የፌዴራል ስርዓት አወቃቀር፣ ይሄ ፌዴራሊዝም የሚባለው concept ራሱ ምንድን ነው የሚነግርህ? የሆነ በጋራ የመኖር ፍላጎት እንዳለን የሚያሳይ ነው። አለበለዚያ ፌዴራሊዝም የሚባል ነገር የለም። በየራስህ ነው የምትሄደው። የሆነ የጋራ የሆነ ነገር ግን በጋራ ለመኖር ፍላጎት ሲኖርህ ነው ወደ ፌዴራሊዝም የምትመጣው። Be it ይሄ ምንድን ነው የሚሉት coming together federalism ወይም ደግሞ ይሄ holding together federalism ብትለው ሁለቱም common የሚያደርጋቸው ነገር ምንድን ነው? በጋራ የመኖር ፍላጎት አለ። ያንን ነው የሚነግርህ። እስካሁን የመጣንበትን የኛ ሀገር እዚህ ሀገር የተመሰረተውን ዘውግ ላይ የተመሰረተ፣ በተለይ ቋንቋ ላይ የተመሰረተ የፌዴራሊዝም ስርዓት ካየኸው ግን 20 ምናምን ዓመት ተተግብሮ ያደረገው ምንድን ነው? በጋራ የመኖር ፍላጎትን ማጥፋት ነው ያደረገው። እና አሁን የምትለው እነዚህ ይሄ የክልል መንግስታት እኮ ወይም ክልል ውስጥ እኮ የፌዴራል መንግስት የሚባለውን ነገር ልክ እንደ መጤ ወይም እንደ ሌላ ነገር ነው የሚያዩት። ልክ እነሱ የሚወከሉበት የጋራ stake ያላቸው አድርገው እኮ ያሉ። ብዙ ቦታ እኮ ይውጣልን ምናምን፣ መከላከያ ይውጣልን፣ ፌዴራል ፖሊስ ይውጣልን ወይም አይምጣብን ምናምን ስትል የምትሰማው ልክ የሌላ አካል ተወካይ፣ እኔ stake ያለኝ ወይም እኔ ደግሞ የተወከልኩበት የጋራ የሆነ ነገር ውስጥ የሚሳተፍ ሳይሆን ከሌላ ቦታ የመጣ አድርጎ ነው።
ስያሜያቸው ራሱ የክልል አስተዳደር ነበረ። ከዛ የክልል መንግስታት ሆኑ።
Actually መንግስታት ናቸው ግን
አስተዳደርን ማልከው መንግስት አወቃቀሩ ተመሳሳይ ነው።
ምን መሰለህ፣ መሰረተ እኔ የምስማማው እዚኛ ላይ ነው። Okay፣ ኖረን ኖረን አሁን የአብሮነት evolution ነው የልዩነት evolution ነው። እኔ የልዩነት evolution ነው።
And ሰዎች ይሄ ስነ ልቦና ደግሞ በሰዎች ላይ እያደረ በሄደ ቁጥር ቅድም ያልኩ ያቺ identity እንትን ትሆናለች፣ activated እየሆነች፣ threatened እየሆነች። በነገር ላይ አሁን the last 2 years እጅግ በጣም የሚበዛው ኃይል ነው ወደ ብሔርተኝነት ውስጥ እየገባ ያለው። ምናልባት በዚሁ የሀገራዊ ፖለቲካው በዚህ 2 ዓመት ውስጥ እንዲሁ ወይም በመጪው 3 ዓመት እንዲህ የሚቀጥል ከሆነ ናትናኤልን የአንድ ብሔር ታጋይ ነው የምናገኘው።
ነገሩ በጣም
Evolution ኑ እንደዛ ስለሆነ ነው። አባባል እየገባ ነው። እኔ አስተሳሰቤ አያድነኝም ወይም በአስተሳሰቤ አይደለም የምጠፋው። They identified me፣ እኔ አንተ እንደዚህ ነህ ወይም ነኝ።
እንደ ብሔር ነው የሚያውቅህ።
እንደ ብሔር ነኝ። Therefore እገሌ ብሔር ይውጣ ሲባል አንተ እኮ እንትን ውጣ ነው የምትባለው። አይ ናትናኤል እንዲህ ነው የሚያስበው፣ ስለ አፍሪካ ነው የሚጨነቀው፣ በጣም አካታች ነው አስተሳሰቡ ምናምን የሚባል ነገር የለም። It is who you are የሚያስጠቃ የሚያድንህ ማለት ነው። Therefore የማንነት ስጋት ፊት ለፊት ሲቆም ምን ቀረኝ ነው የምትለው። አሁን ይህን ያለን እየተለያየን ነው።
ያልገባኝ እሱ ነው።
ይሄ ምንጮቹ ምንድን ናቸው? ብዙ ነገሮች ማንሳት ይቻላል።
እራሱ ከዚሁ ጋር እንደው የገባህን ብታወራኝ ደስ የሚለኝ ብሔር፣ ባህል የሚባሉ ጉዳዮች የባህልና ቱሪዝም ስራ አይደለም ወይ? ፖለቲካ ውስጥ ምን ሊሰራ የገባው የሚባል ትክክል አይደል?
አይ ፖለቲካ የማይመለከተ ነገር የለም። በጣም interesting ነገር ቅድም ስታነሳ የነበረው ምንድን ነው ሊያጣብቀን የሚችለው? ብዙ by the way ከዚህ ቀደም ስርዓቱ እንደ ስርዓት ይቃወሙ የነበሩ፣ ኢህአዴግ እንደ ፓርቲ ይቃወሙ የነበሩ ግለሰቦች በጣም ያደንቁት የነበረው ነገር አስተሳሳሪ የሆኑ አጠቃላይ mega ፕሮጀክቶች ሀገሪቱ ላይ launch ሲደረጉ ነው። የባቡር ፕሮጀክቶችን፣ የኃይል ማመንጫ ፕሮጀክቶች፣ እነዚህን አንድ አሰባሳቢና አስተሳሳሪ እሴቶች አድርገው ይረዷቸው ነበረ። So አሁን ይህ ሀገር የተካለለው በብሔርና በቋንቋ ማንነት ነው። የብሔርና የቋንቋ አጥር ነው የዚህ ፌዴራሊዝም መገለጫ። So ይሄ አጥር በምንድን ነው የሚፈርሰው ነው? አሁን ይሄን ጉዳዩ ይሄን አጥር እያጠበቅክ የመሄድና ይሄን አጥር የማፍረስ ጉዳይ ነው። Factor ኦቹ ምንድን ናቸው? ምንድን ነው ሊያፈርሰው የሚችለው? ምንስ ነው ሊያጠብቀው የሚችለው? አሁን የመጥበቅ ነገር ታያለህ። አሁን መለያየት ነው ስልህ የማጥበቅ so that አትንካኝ አትንካኝ
ከባድ መካረር ውስጥ አለ። እንዳመጣ
እንትኖች አሉ አይደል? እየጠበቀ ነው ያጥር ማለት ነው። ሊላላ የሚችለው፣ irrelevant ሊሆን የሚችለው፣ ይህ አጥር irrelevant ነው፣ ይሄ ድንበር አላስፈላጊ ነው የምንለው ምን ቢሆን ነው? ምን አይነት ጉዳዮች ናቸው? እንግዲህ ባለሙያዎች ቅድም አንተ ያልከው interaction፣ ህብረተሰቡ የሰው እንደ ልቡ የመንቀሳቀስ መብት፣ እንደ ዜጋ treat የመደረግ ወይም ደግሞ በሀገሩ ላይ ቢያንስ ህጎች፣ መብቶች የሰጡትን ነገር exercise እንዲያደርግ መፍቀድ። አሁን እኮ አሁን እሱ ሁሉ እየተናደ ነው። ውጣ እየተባልክ ነው። አሁን ውጣ ነው። አሁን በነገር ላይ ማንነት የማስከድ ስራም አለ። አሁን በዚህ ተጨባጭ የማንነት ጥቃት ጭቆና አለ። አሁን ተጨባጭ የሆነ የማንነት ጭቆና አለ። በጣም ኦሮሚያ ገጠር ውስጥ ወረዳ ውስጥ አማራ ነኝ ማለት ነው ወንጀል ሆኗል። አሁን ኦሮሚያ ውስጥ አሁን ለምሳሌ አብን ነኝ ማለት ወንጀል ሆኗል። ማንነትን ክደህ ተደብቀህ አማራ አይደለሁም ብለው ነው እየኖሩ ያሉት። አሁን
ያልገባኝ እዚህ መካረር ውስጥ የከተቱንን ምንጮች ማንሳት የለብንም።
ስለዚህ አየህ እንደውም ብዙዎቹን በጣም የሚያስገርም ቁጥር ነው። Thousands of people የኦህዴድ አባል በመሆን መታወቂያውን እንደ መዳኛ ህልውና መታወቂያውን አሳይተህ እድናለሁ፣ I can survive እዚህ ክልል ውስጥ ብለህ ማሰብ፣ መታወቂያዋን እንደ ህልውና ወስዶ የድርጅት አባል መሆን። አሁን እሺ ይህንን አጥር ምን ያፈርሰው? መስተጋብሩ ጤናማ ካልሆነ እንዲህ አይነት environment ይፈጠራል። አንደኛው የዚህ አጥር ማፍረሻ ተብሎ እንግዲህ የሚታሰበው ልማት ነው። ልማት ነው የብሔር አጥርን የሚያፈርሰው ነው ብዙዎች የሚስማሙት። እንዴት ያፈርሰዋል? አሁን የሀገሪቱ ብሔራዊ ገበያ ከሞላ ጎደል አዲስ አበባ ነው። ሁሉ ነገር ወደ አዲስ አበባ ነው እየፈሰሰ ያለው። ሌሎች የጋራ ገበያዎች ቢኖሩንስ? በምስራቅ፣ በምዕራብ፣ በሰሜን እንደዚህ ሌሎች ቢኖሩስ አስተሳሳሪ ይሆናሉ። ለምን ገበያ ቋንቋ የለውም? አይ ቋንቋ አለው። Okay፣ ደም እና ቀለም ምናምን ግን አይመርጥም።
የምትከፍለውና
ሃይማኖት፣ ብሔር እንትን ምናምን አይመርጥም። So አሰባሳቢ ነው ማለት ነው። So እንዲህ አይነት የጋራ አሰባሳቢ፣ አስተሳሳሪና እነዚህን አጥሮች የሚያፈርሱ የልማት ስራዎች አንድ አማራጭ ሆነው በስፋት ይነገራሉ። የኢህአዴግ ሰነዶችን በብዛት ይህንን ይነግረዋል። ነገር ግን okay ልማቱ የቀረ እንደውስ፣ ልማቱ የቆመ እንደውስ፣ እንደሆነ አሁን ቆሟል። እኔ አሁን እንደዚህ የቆመ እንደውስ ጥሩ ቋንቋ ልንገርህ፣ የሀብታሙ አለባቸው ምን ይለዋል?
ለመድኃኒት የታዘዘውን ክብል መርዝ ይሆናል።
ናትናኤል ጋሊድ፣ ይሄ መካረር ቅድም ያልነው የብሔር የክልል ነገር ዜግነት የሚባለው እሳቤ ቶሎ አይተፋውም። እንዴት ነው? ምክንያቱም መካረሩ በብሔር በጣም መወጠሩ የኢትዮጵያ ሀገረ መንግስትንም ኢኮኖሚንም አጠቃላይ ሀገሪቱን ወደኋላ እያንደረደረ እየወሰደን ይመስላል። ይህ ከባድ ህመም ነው፣ መዳን ደግሞ አለበት። የምር እንደዚህ አይነት ከባድ በሀሳብ በብሔር ምን አይነት ጣሉ ሰዎችን በኢኮኖሚያዊ ወይ ደግሞ ብዙ መርካቶዎችን ሀገሪቱ ላይ በመገንባት የምታድነው ይመስልሃል ወይስ ምንድን ነው መውጫ ቀዳዳው? እሱን ማንሳት ያለብን ይመስለኛል።
አዎ፣ በጣም ከባድ ስራ ነው። ከባድ የቤት ስራ ነው እና ቅድም አንሙትም ሲለው ነበር፣ ይሄ ዜግነት ላይ የተመሰረተ ፖለቲካው ለሁሉም አይነት እኔ ለብቻ የሆነ ማንነት አለኝ፣ በጋራ ደግሞ ማንነት ውስጥ ነው መኖር የምፈልገው፣ የኔ ግን ማንነት ሊጠበቅልኝ ይገባል የሚለውን ሰው ማሳመን ይጠይቅብሃል። ከዛ ሄደ የምትገባው promise ያንተ ማንነትህ አይነካም። ማንነትህን በደንብ አድርገህ መግለጽ ትችላለህ፣ ማሳደግ ትችላለህ፣ ማበልጸግ ትችላለህ። ግን በጋራ ደግሞ ስንኖር አንተ ጋር መጥቶ አብሮ ሊኖር የሚፈልግ ከሌላ ቦታ የሚመጣ ያንተን ማንነት ሳይሆን ሌላ አይነት ማንነት ያለውን ሰውዬ መብቱን አክብረህለት በጋራ ልትኖር ይገባል። ይህንን ማሳመን ይጠበቅብሃል በሁሉም የሀገሪቱ አካባቢዎች ማለት ነው። ስለዚህ ነው በጣም ከባድ የሚያደርገው። አንሙት ያነሳው ይሄ የልማት ስራ አንደኛው ትልቁ የአጥሩን ማፍረሻ መንገድ እንደሆነ እስማማለሁኝ። ከዛ በተጨማሪ ግን እኔ ቅድምም ያልኩት ዲሞክራሲያዊ ስርዓት በጣም ወሳኝ የሚሆነውም እዚህ ጋር ነው። ምክንያቱም ሰዎች በነፃነት በነፃ ፍላጎታቸው የመረጧቸው ወኪሎች እርስ በርሳቸው መደራደር አለባቸው። እነዛ ሰዎች ቁጭ ብለው በነፃ የህዝብ ፍላጎት የተመረጡ ሰዎች ቁጭ ብለው ተደራድረው የህዝቤ ጥቅምን የሚያስጠብቅልኝ ይሄ ነው ብለው ቁጭ አድርገው አስቀምጠው፣ ከዛ በሌላም በኩል ያሉት ደግሞ አይ የለም የኔን ህዝብ ደግሞ ጥቅም የሚያስቀምጥልኝ ይሄ ነው ብለው አስቀምጠው፣ ከዛ ግን እርስ በራሳቸው የሆነ ነገር ትተው የሆነ ነገር ለመቀበል እስካልተስማሙ ድረስ፣ ለዘላቂነት የሚጠቅመን ይሄ ነው ብለው እስካልተስማሙ ድረስ አሁን በጀመርነው ጉዞ የትም አንሄድም። አሁን ጉዳቱን እኮ በደንብ እያየነው ነው አይደለም? ይሄ አጥሩ በጠበበ ቁጥር ደህንነታችን ስጋቱ ቢሆንም አጥሩን የሚያጠብቀው ግን ስጋቱን እያስወገደ ሳይሆን ስጋቱን የበለጠ እየጨመረ እየጨመረ ነው የሄደው። አጥር መገንባቱ የትም አያደርሰንም። አቶ አንዳርጋቸው ጽጌ በጣም በተደጋጋሚ የሚያነሳው ነገር አለ። ኢትዮጵያ ውስጥ ጉንጭ ለጉንጭ ተሳስሞ የሚለያይ ሀገር ሆኖ የሚኖር በሰላም የሚኖር መቼም አይፈጠርም ይላል። የ European experience Eastern Europe ውስጥ የነበሩ ሀገሮች ይሄ ልክ ሀገር እንሁን ብለው ሲለያዩ በጋራ ከመኖራቸው በፊት የነበረ ድንበር ስለነበራቸው፣ በግልጽ የተቀመጠ ድንበር ስለነበራቸው ሲለያዩ ቻው ቻው ተብሎ ነው ቼክ ራሷን የሆነ ሀገር የሆነችው፣ ሌላ የሆነ ራሱን የቻለ ሀገር የሆነው። እኛ ግን እንደዚህ አይነት ታሪክ የለንም። ስለዚህ አሁን ይሄ አጥሩ ስለጠበቀ እኔን protect ያደርገኛል ወይም ደግሞ ዘላቂ የሆነ ሰላም ይሰጠኛል የሚለው አካሄድ የትም አይሄድም። ለስሜታችን ቅርብ ሊሆን ይችላል። የሆነ short term ወይም በአጭር ጊዜ ራሳችንን ሊጠብቀን ይችላል። ግን በረጅም ጊዜ ካየነው የተረጋጋ ሰላማዊ ኑሮ ለመኖር እነዚህ የምትላቸውንም ራሱ የልማት ስራዎች ሁሉ ለመስራት በፍጹም አዳጋች ነው የሚያደርገው። ስለዚህ እነዚህ አጥሮች እንዲፈርሱ እነዚህ ኢትዮጵያ ውስጥ ያሉ ህዝቦች በነፃነታቸው በነፃ ፍላጎታቸው የመረጧቸው ሰዎች ቁጭ ብለው ምንድነው የኔ ህዝብ ጥቅም የሚያስፈልገው በአጭር ጊዜ በረጅም ጊዜ ይሄ ነው ብሎ ቁጭ አድርጎ ጠረጴዛ ላይ ከሁሉም አካባቢ የመጡት ሰዎች ማለት ነው፣ እዛ ላይ ትክክለኛ የሆነ ድርድር ተካሂዶ የሆነ መስማማት ላይ እስካልደረስን ድረስ አሁን አንሙት የምታነሳውን ይሄ ገበያ የመፍጠር ፕሮጀክት ራሱ implement ማድረግ በፍጹም አንችልም። አሁን እኮ በእንትን እየተወዳደር ነው አይደል? ክልሎች እኮ በእንትን ይወዳደራሉ፣ በ industrial park እኔ ጋ ይገንባ እኔ ጋ ይገንባ ይላሉ። Really ግን economic benefit አለው ወይ የሚለው ነገር ተትቶ ማለት ነው
ማሟላት።
አዎ፣ እንደዚህ አይነት ነገር ውስጥ ትገባለህ እና አንደኛ ዘላቂ የሆነ ውጤታማ የሆነ ነገር አይሰጥህም። ሁለተኛ አጥሩንም ለማፍረስ በፍጹም አይሆንም። እንደውም አጥሩን የበለጠ እያጠበቀ ይሄዳል። አጥሩ በጠበቀ ልክ ደግሞ እንዳልኩ የፍርሃት ምንጩ ቢሆንም አጥሩን የሚያጠብቀው ፍርሃቱን የሚያስወግድ ሳይሆን የበለጠ እየጨመረ እየጨመረ ነው የሚሄደው። ምክንያቱም እዛ አጥር ውስጥ የምናወራው ወሬ ሁል ጊዜ ስለ ሌላኛው መጥፎነት፣ ስለ ሌላኛው ራሳችንን እንዴት እንደምንከላከል ነው የሚሆነው።
እና አብሮ ቢነሳ ጥሩ የሚመስለኝ ሰዓት እንትን እየሆነ ስለሆነ መውጫ ቀዳዳውንም አብራችሁ ብታውጠነጥኑት በጣም ደስ ይለኛል።
እዚሁ ላይ ሊሄድበት
ደስ ይለኛል። ምክንያቱም እዚሁ ላይ ፖለቲካችን አራያ መሆን ካቃተው በጣም ሰንብቷል። ምክንያቱም አሸናፊ የማይኖርበት፣ ህዝብ ግን በየቀኑ የሚሞትበትና የሚሸነፍበት ፖለቲካ እየሰራን ስለሆነ መውጫ ቀዳዳ ነው የምትሉትን የገባችሁን ነገር ብታወሩኝ ደስ ይለኛል።
የገባኝን እስር ቤት ሆኜ አንድ መጽሐፍ አንብቤ ነበረ። አቱል ኮህሊ የሚባል የህንድ ሰው ነው እና የህንድ ውስጥ "Can ethnic nationalism, can democracy accommodate ethnic nationalism" የሚል አንድ article ጽፏል እና በጣም ውስጤ ቀርቷል እሱ ጽሁፍ። ሰውየው የሚያወራው ምንድን ነው? ይሄ ethnic nationalism ን accommodate አድርጎ የሀገራዊ ማንነትን ለመገንባትና የተረጋጋ ዲሞክራሲያዊ ስርዓት እንዲቀጥል ማድረግ ያለብን ነገር ምንድን ነው ይላል። አንደኛ ዲሞክራሲ በጣም ወሳኝ ነው ይላል። ህዝቦች በነፃነት የራሳቸውን ፍላጎት የሚገልጹበት ስርዓት መኖሩ በጣም አስፈላጊ ነው ይላል። ከዛ ማዕቀፍ ውስጥ ግን ሁለት ነገሮች ያነሳል። የማዕከላዊ መንግስቱ ሊኖረው የሚገባ behavior ወይም ባህሪ ብሎ የሚላቸው ሁለት ነገሮች አሉ። አንደኛው ምንድን ነው? Assertive መሆን አለበት ይላል። ከዚህ ከቅቡልነቱ የሚመነጭ የሚወስናቸው ውሳኔዎች ላይ የማስፈጸም አቅም፣ የዳበረ የማስፈጸም አቅም ያለው assertive የሆነ ማዕከላዊ መንግስት ያስፈልገናል ይላል። ግን assertive መሆኑ ብቻ ሳይሆን የሌሎችን ሰዎች ደግሞ ፍላጎት ለማዳመጥ accommodative መሆን አለበት። የሌሎችን ፍላጎት ሰምቶ ይሄ ለምሳሌ የዘውግ ማንነት ጥያቄን የሚያነሱ ቡድኖችን ጥያቄ ሰምቶ እንዲሁ ዝም ብሎ brush off ወይም ደግሞ በጉልበት ያሸንፋለሁ ብሎ መደፍጠጥ ሳይሆን ምንድን ነው ፍላጎታችሁ፣ የትኛውን ነው መስጠት የምችለው፣ የትኛውን ነው መከልከል ያለብኝ፣ ለሀገር አንድነት፣ ለጋራ ዘላቂ ሰላም የትኛውን ነው መከልከል ያለብኝ የሚለውን ለመስማት ክፍት መሆን አለበት። ሁለቱ ነገሮች ከተጓደሉ የሚፈጥረው ነገር አለ። ሁለቱም ከሌሉ፣ accommodative ም assertive ም ካልሆነ ማዕከላዊ መንግስቱ failed state ነው የሚሆነው ይላል። ምንም በቃ አገር የሚባል ነገር አይኖርም፣ ሁልጊዜ አገረ መንግስት የሚባል ነገር አይኖርም ይላል። Accommodative ሆኖ assertive ካልሆነ እነዚህ የዘውግ ማንነትን ጥያቄ የሚያነሱ ቡድኖች ተገነጣጥለው ራሳቸው በቃ አገር ይሆናሉ ማለት ነው።
አሁን እንዳለው ማለት Accommodative ይመስላል።
አሁን almost አሁን እንዳለው በለው። Accommodative ይመስላል፣ ግን assertive አይደለም። ለምሳሌ ትግራይ ውስጥ ፌዴራል መንግስቱ ምንም ነገር ማስፈጸም አይችልም።
ኦሮሚያ ውስጥም አይችልም። የትም አይችልም።
ያ ማለት
State capture አለ። ምን ማለት መሰለህ፣ we should not always እዛ ብቻ እንዳናየው ብዬ ነው። ኦሮሚያ ውስጥም state capture አለ። የለም፣ መንግስት የለም። ወረዳ ቀበሌ ምናምን ሄደህ there is no state structure at all።
So ያኛው ይሄ ሁለተኛው accommodative ነው፣ ሀሳቦችን ለመስማት ready ነው፣ ግን ደግሞ ያሰበውን ነገር ማስፈጸም አቅም የለውም ከሆነ ምንድነው የሚሆነው? እነዚህ ethno nationalist group ኦች የየራሳቸውን ቡድን ይዘው ይገነጠላሉ ይላል። Assertive ሆኖ accommodative ካልሆነ ደግሞ የሚሉትን ነገር የማይሰማ ከሆነ ይሄ አዙሪት ነው የሚሆነው ይላል። እነዚህ ሰዎች protest ያደርጋሉ፣ ይወጣሉ፣ መብታችን አልተከበረም ይላሉ፣ እንትናቸውን ተቃውሟቸውን ያነሳሉ። ከዛ state ኡ ይሄድና repress ያደርጋል። ይሄ ያስራል፣ ይገላል፣ ምናምን ያደርጋል። በፊት የነበረው ይሄ የወያኔ ስርዓት የነበረው አይነት ማለት ነው። Assertive ነው፣ ምንም ነገር ማስፈጸም ይችላል፣ ግን ደግሞ ማንንም ለመስማት ፈቃደኛ አይደለም ከራሱ ስሜት ውጭ ማለት ነው። ይሄ አዙሪት ውስጥ ነው የሚከተለው የማይቋረጥ። እነዚህ ሰዎች መብታችን አልተከበረም ብለው መጮኻቸውን አይቀሩም። መንግስት ደግሞ እየሄደ መደብደቡን ምናምን ምናምን አይቀርም።
ማፈኑን ደግሞ ይቀጥላል።
በዚህ ውስጥ መቼም ቢሆን የተረጋጋ ዲሞክራሲያዊ ስርዓት ልንዘረጋ አንችልም ይላል። Ideal የሚባለው state ኡ central ወይም ማዕከላዊ መንግስቱ accommodative ም assertive ም መሆን ሲችል ነው። የሌሎችን እነዚህ ጥያቄ ያለን መብታችን አልተከበረም፣ ማንነታችን አልተከበረልንም ብለው የሚሉ ቡድኖችን ለመስማት ፈቃደኛ ሲሆን at same time ደግሞ በቃችሁ፣ እዚህ ጋር ነው የእናንተ limit፣ እዚህ ድረስ ነው መጠየቅ የምትችሉት ብሎ ሲል የማስፈጸም አቅም ያለው፣ ያ የማስፈጸም አቅም ደግሞ ከዱላው ብቻ አይደለም የሚመጣው ወይም ደግሞ ከማሰር ከመግደል ብቃቱ ብቻ ሳይሆን በዲሞክራሲ ካገኘው mandate ወይም በህዝቦች በነፃነት በጋራ ለመኖር አንተ አስተዳድረን ብለው ከሰጡት mandate የሚመጣ ነው ብሎ ይላል። ስለዚህ መፍትሄያችን ኢትዮጵያ ውስጥ ዲሞክራሲያዊ ስርዓት ምንም ምንም የማንደራደርበት መውጫ መንገዳችን ነው። ህዝቦች በነፃነት የፈለጉትን መርጠው የፈለጉት ሰው ሲያስተዳድራቸው፣ ለነሱ ጥቅም የሚሰራ ሰው የስልጣን ባለቤት ሆነው የሚያስተዳድራቸውን ሰዎች ማውጣትና ማውረድ የሚችሉበት ስርዓት እስካልመጣ ድረስ እነዚህ በፍርሃት በየቦታው ራሳቸውን አጥር እያጠሩ እከሌ መጣብህ እከሌ መጣብህ የሚሉት
ዴሞክራሲ ምርጫ የማይሆንበት አማራጭ የለም።
እኔ አይታየኝ።
ምንድን መሰለህ፣ ዲሞክራሲ ትከሻ ይፈልጋል። ዝም ብለን ስለፈለግ ነው ብቻ አይደለም። በነገር ትከሻ ይፈልጋል። አስቻይ ሁኔታ ማለት ነው። ሁሉን ነገር ዝም ብለን ከ Wall Street አምጥተን እዚህ ንድፈው ብንል ሊሆን አይችልም። In terms of democracy የሚፈልገው ትከሻ አለ ብዬ ነው እኔ የማምነው። አስቻይ ሁኔታ ይፈልጋል። ምንድን ነው መደረግ ያለበት? ሁለቱን ነገሮች እውቅናና ምላሽ ሰጥቶ መቀጠል ነው።
Ethnic identity ማውገዝ መቅረት አለበት። መወገዝ አይደለም ያለበት። እኔ የሚወገዝ ነገር ነው የዘውጌ ፖለቲካ ተብሎ መጥፋት አለበት ምናምን እየተባለ የበለጠ 27 ዓመት ተሞክሯል። 27 ዓመት ተወግዟል። የመጣ መፍትሄ የለም። ኢትዮጵያን አንድነት፣ ኢትዮጵያን ብሔርተኝነት፣ ኢትዮጵያዊነትን የሚያቀነቅነው ቡድን ዘውጌነትን ወይም ethnic identity ን ወይም የብሔር ፖለቲካን 25 ዓመት 27 ዓመት አውግዞት የመጣ ለውጥ የለም። ከጊዜ ወደ ጊዜ እየጨመረ ሄደ እንጂ። ስለዚህ ማውገዝ መፍትሄ አይደለም ማለት ነው። መቀበልና የጋራ መፍትሄ ማበጀት ግን ይቻላል። ለምን ይሄ ያለው አሁን ያለው establishment ኡ የብሔር ፖለቲካ አስተሳሰብ ውጤት ነው። የማንነት ፖለቲካ የማንነት ጥያቄ ውጤት ነው። ጥያቄው ልክ ነው ልክ አይደለም ሌላ መከራከሪያ ነው። ግን ያንን ያቀነቅኑ የነበሩ ያንን አጀንዳ አድርገው የመጡ ሰዎች የፈጠሩት establishment ነው። ስለዚህ working against this establishment ማስተካከል የሚቻሉ ነገሮች አሉ ብዬ ነው ማለት። So ፍርሃታቸውን ስጋቱን የመዋጥ የመጥፋት የምናምን የምናምን ደግሞ don't forget አብዛኛው minority ም ነው at least in terms of number demographically ማለት ነው። ይሄ የሚፈጠረው ስጋት አለ። ስለዚህ ኢትዮጵያዊ አገራዊ ማንነት inclusive የሆነ አገራዊ ማንነት ለመስራት ኢትዮጵያን ማጥናት and ብዙሃኑን significantly መዋቅራዊ ተጽዕኖ መፍጠር የሚችለው ኃይል እንዲግባባበት ማድረግ ይገባል። ለምሳሌ የባንዲራን ጉዳይ መዝጋት አለብን። For once and for all። የሰንደቃ የምንድን ነው የህገ መንግስት ጉዳይ let's discuss it፣ የታሪክ ጉዳይ okay። እነዚህን ነገሮች 150 ዓመት ሄዶ እነ ጃዋር እንትን ተቆረጠ ብለው ሐውልት ባቆሙበት ዛሬ ከ150 ዓመት በኋላ before his eyes የተቆረጠ ነው አንገት። So የታሪክ ምልከታችን ታሪክም የምንፈልግበት መንገድ ለጸብ ለበቀል እየሆነ የሚሄድበትን መንገድ የታሪክ እይታችንና ግንዛቤያችን መፈታት አለበት። ስለዚህ ምን እያልኩ ነው ያለሁት? አገራ ኢትዮጵያዊ ማንነት ስንል inclusive የሆነ በጣም ብዙ በጎ እሴቶችን ያካተተ አገራዊ ማንነት እንዲመጣ መስራት ይገባል። ከእያንዳንዱ ቡድን የሚውጣጡ የጋራ አገራዊ ማንነት መፈጠር መቻል አለበት። እሱ ከሌለ ውጥረቱ ይቀጥላል። እሱ ከሌለ የጋራ ጥረት የለም፣ የጋራ ግብ የለም፣ የጋራ ዓላማ የለም።
የመጨረሻ ሁለት ሁለት ደቂቃ የምሰጣችሁ ከአንሙት ጀምሬ ናትናኤል ጋር ሄዳለሁ። የኢትዮጵያ ፖለቲካ አሁን ያለውን በደንብ ስታስተውለው ወጣትና ትዕቢት ስለበዛበት ይሆናል መፍትሄ የማይገኝ የሚመስል።
ይሄ ነው የኔ ነጥብ። እዚሁ ላይ
እዚሁ ላይ
የ national identity ያልኩ ቅድም the worst example of የ loose national identity። አሁን እኮ ሌላ ሀገራዊ ስሜት አሁን ኢትዮጵያ የሚለው ነገር በጣም ትርፍ ነገር እየሆነ ነው። ስሜት የሀገራዊ ማንነት ቀውስ የመጨረሻው ምሳሌ ሶሪያ ነች። ዜጎች የሚያስተሳስር የጋራ ጉዳይ ከሌላቸው፣ ስለዚህ ብሔርና ክልል ውስጥ ብቻ እዛ አጥር ውስጥ ገብተህ ከተደነቀርክ የሚያስተሳስር ሀገራዊ ጉዳይ እስከሌለ ድረስ የዚህ ውጤቱ መጨረሻው ሶሪያ ነው። ምንም ጥያቄ የለውም።
ናትናኤል፣ ወጣትና ትዕቢት መብዛቱ ህመም አለው?
ወጣት መብዛቱ አልልም፣ ትዕቢት መብዛቱ ግን ልክ ነው። ወጣት መብዛቱን እኛ ምንም ልናደርገው የምንችለው ነገር አይደለም። በነገራችን ላይ የራሱ advantage ኦችም ስላሉት ደግሞ እሱን ላይ ነው መስራት ያለብን የሚል እምነት አለኝ። ግን ማተኮር የምፈልገው አሁንም ቅድም አንሙትም ወደ መጨረሻ አካባቢ ሲለው ነበረ፣ ይሄ ለአንድና ለመጨረሻ ጊዜ መዝጋት አለብን የምንላቸው ነገሮች ህገ መንግስት፣ ባንዲራ ምናምን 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 ከሁሉም የተወጣጡ ማንነቶችን መገንባት ምናምን የሚባለው ነገር እውነተኛ መሬት የረገጠ እንዲሆን ህዝብ በነፃነት የመረጣቸው መሪዎች ይፈልጋል። ከዛ ውጪ ምንም አይነት ይሄ በጨበጣ ወከልንህ የሚሉት ሰዎች የሚያደርጉት ድርድር መቼም ውጤት ይዞልን አይመጣም። ግን ይሄ የትዕቢት ያልከው በጉልበት እኔ የበለጠ አቅም አለኝና የፈለግኩትን achieve አድርጋለሁ የሚለው አስተሳሰብ በጣም ችግር ሆኖብናል። እሱ ካልሄደ መፍትሄ አናገኝም የሚል እምነት ነው ያለኝ።
ናትናኤል ፈለቀ የኢዜማ ህዝብ ግንኙነት፣ ዛሬ ግን ያወራን የፖለቲካውን በጥንቃቄ እንደሚመለከት ሰው በግል አታየው ነው ዛሬ የመጣው። የቀድሞ ጋዜጠኛ ደግሞ አንሙት አብርሃ ስቱዲዮ ነበር። ስለመጣችሁ እና ሀሳባችሁና ንባባችሁን ስለነገራችሁኝ አመሰግናለሁ።
እኛም እናመሰግናለን።
ኢትዮ ኤፍኤም 107.8 ላይ ትገኛላችሁ አድማጮቻችን። ነገረ ብሔርተኝነትን ሶስት በጣም በቁንጽሉ ለማየት ሞክረናል። ይሄን የምናነሳው በያላችሁበት እንደው እግረ መንገዳችሁን ማኪያቶም ስትጠጡ ወይም ደግሞ ባላችሁበት የራሳችሁ አውድ ውስጥ ለንግግር የሚሆን ነገር ትንሽ ለማንሳት ያህል እንጂ ጉዳዩን ጥንቅቅ አድርገን ወይም ደግሞ ድምዳሜ ሰጥተን አይደለም የምናነሳው። ነገረ ብሔርተኝነት 4 ብዬ በሚቀጥለው ሳምንት ይህንን ነገር ለመቋጨት ሞክራለሁ። ነገሩን ግን በያላችሁበት ታወሩበታላችሁ ብዬ እገምታለሁ። የሀሳብ መንገዳችን ቅዳሜ 3 ሰዓት ላይ በሌላ ሀሳብ እንገናኛለን። 6 ሰዓት ላይ የጣቢያው ዋና ዋና ዜና ትሰማላችሁ። Technical ዳይሬክተራችን ማህሌት ነበረች። እስከዚህ ሰዓት ሳስተናግዳችሁ የቆየሁት አንዋር አብራር ነኝ። ቀናችሁ በጣም ያማረ እንዲሆን ተመኘው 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 ተመኘው